ወርዶ በአንድ ቀን እዚህ አማኑኤል ድኖ እዚህ አውደ ምሕረቱ ላይ ተናግሮ ገንዘቤን ጨርሼ አማኑኤል ይኸው አዳነኝ ብሎ ምስክርነት ተናግሯል ማለት።
በቤተልሔም ተወልደ ተወልደ አማኑኤል።
እቤት ሆኖ ለሽንት ሲወጣ የአማኑኤል ውጋጋኑ ቦግ ብሎ በጠቅላላ በርቷል።
ቦምብ ወረወረበት ነው የሚባለው። ያ ቦምብ ሸርተት ብሎ በዚህ በምስራቅ በኩል ነው ዱብ መሬት አላሉ።
አጼ ምኒልክን የጠየቋቸው ሰዎቹ ምን ብለው ነው?
ቢሄድም ራሱ ልምድ ስለሌለው የሆነ ስድብና የሆነ ነገር ስለሚላቸው በዚያ ምክንያት ተማሪ ራሱ መንጣት አይችልም።
በቤተልሔም ተወልደ ተወልደ አማኑኤል በቤተልሔም ተወልደ።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን እንደምን ሰነበታችሁ? በያላችሁበት ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን።
ተጠምቀ ክርስቶስ ክርስቶስ ተወልደ ክርስቶስ ተጠምቀ ክርስቶስ ተወለደ።
ዛሬ ደግሞ ከመዲናችን አዲስ አበባ 41 ኪሎ ሜትር አስፋልት ተጉዘን ሆለታ ገነትን እናገኛለን። ለሙገርና ለደርባን ሲሚንቶ 10 ኪሎ ሜትር ሲቀረን ባልጪ ላይ ወደ ቀኝ 13 ኪሎ ሜትር እንሄዳለን። እናም የባልጪ ደብረ ሰላም ቅዱስ አማኑኤል ቤተክርስቲያንን እናገኛለን። በታህሳስ ወር በ1540 ዓመተ ምህረት በዘመነ ማቴዎስ በአጼ ገላውዲዮስ ዘመነ መንግስት እንደተተከለ የሚነገርለት ይህ ቅዱስ ቦታ በደጃዝማች ናዱ አሳሳቢነት ከቡልጋ አውራጃ ጥድ እያስመጡ አሁን ባለው ይዘት ማስገንባታቸውን አባቶች ታሪክ አጣቅሰው ይነግሩናል።
እሺ፣ ስሜ ቄስ እንዳለ ቸርነት እባላለሁ። አገልግሎቴ እንግዲህ ያው ተዲቁና ጀምሬ በ57 ዲቁና ተቀብዬ በዲቁና 13 አመት አገልግያለሁ። በቅስና ደግሞ ተሰባ ዓመተ ምህረት እስከ 2006 ዓመተ ምህረት ድረስ በቅስና አገልግያለሁ። ይሄ ቦታ እንግዲህ የተመሰረተው ቤተክርስቲያኑ የተሰራው በ1540 ዓመተ ምህረት ነው። እዚህ ቦታ ላይ አመሰራረቱ እንግዲህ ያው አጼ ማን ነው ደጃዝማች ራስ ናደው ይባላሉ። እሳቸው ናቸው እንግዲህ ይህን ቦታ እንዲመሰረትና በዚህ ቦታ ላይ እንዲሰራ ያደረጉት። አዎ እንግዲህ ህዝቡ የዛን ጊዜ በመጀመሪያ ያደረገው ምንድነው? ጭቃውን ነው። ጭቃው እንዲቦካ ጭቃው ተቦክቶ በመልከኛ እየተገለበጠ አንድ አመት ቆይቷል ነው ታሪኩ የተነገረን። የአንድ አመት ከሆነው በኋላ ያ ጭቃ ሙገር የዛላ ከተባለው ቡልጋ ውስጥ እንጨት ህዝቡ ታዞ ያን እንጨት እያመጣ ይሄ ቤተክርስቲያኑ በ1540 ዓመተ ምህረት በዘመነ ማቴዎስ ታህሳስ 1 ቀን ተጀመረ። ታሪኩ እንደዛ ነው የሚባለው። ከዚያ ተጀመረ። ከዚያ በኋላ ያው እየተሰራ ቤተክርስቲያኑ በዚህ ምክንያት አሰራር ቤተክርስቲያኑ ተሰርቶ ካለቀ በኋላ
ቤተክርስቲያኑም ተሰርቶ ከተጠናቀቀ በኋላ ንጉሱን በመጥራት አስመርቀው የንፍሮ ገዳምና ደብር እንዲሆን እንዳስፈቀዱ
የቀርሾ አጥር ዳገት በከለለ ለካህናቱ ማደሪያ፣ በሰሜን በኩል ደግሞ ያለው እስከ እድሞ ድረስ ለህዝቡ ማደሪያ ተብሎ ብለው ወስነው አጼ ምኒልክ ወስነዋል። ይህን ከወሰኑ በኋላ ምንድነው ያደረጉት? የንፍሮ ገዳም ነበር እና በዚያ አባ ሀብተ ማርያም የተባሉ ድንግል መነኩሴ ነበሩ። እሳቸው ነበሩ ንፍሮን የሚቀቅሉት። ከምንጃር ወረዳ 10 ጋሻ መሬት ለንፍሮ የሚሆን እህል አፈሩ ለባለመሬቱ ሆኖ ግብሩ እዚህ እንዲገበር ወስነዋል አጼ ምኒልክ። ይሄን ከወሰኑ በኋላ ያው ደግሞ በታህሳስ 28 እና በግንቦት 28 ድንግል መነኩሴ እንዲቀድስ ብለው ይህንን አዘዋል። እንግዲህ ቤተ ክርስቲያኑ የዛን ጊዜ ብዙ ደባትሮች ስለነበሩት 60 ጋሻ መሬት አለው ለብቻው። ግማሹ በሮጌ አጥር ወለንጭቴ አካባቢ 20 ጋሻ መሬት አለ። 40 ጋሻው ደግሞ በቆቃ በተባለው በሞጆ አካባቢ በዛ አለ። ያመጣ ያየ ግብሩ ተዛ እየተሰበሰበ ሳንቲሙ እዚህ ያሉት አባቶች እያገለገሉ ያን ይከፋፈሉ ነበር። በእንደዚህ ሲሰራ የቆየው እንደዚህ ነው እና ይሄ ከተቆየ በኋላ እንደገና አጼ ምኒልክ ይሄን ወስነው ሄደዋል። ቤተ ክርስቲያኑን ምን ተደረገ? ስዕል ይሰራ ተብሎ ስዕሉ በ1858 ዓመተ ምህረት ቤተ ክርስቲያኑ ከተሰራ በኋላ ነው። ያንን ሰዓሊ ፈልገው ጎንደር አንዳ ከተባለው ከቀበሌ አንድ ሰዓሊ አንጥተው ይሄ ስዕል ተሰርቷል። ስዕሉም ደግሞ የተሰራው እንዴት ነው? በፈትል ነው። እናቶች በፍታ እየፈተሉ በሸማኔ ይሰራል፣ ይሰራና ይቀርባል። በሙቅ እንደገና ለዛ ለሙቅ እንትን መበያ ውሃ ማን ነው የሚቀዳው? ልጃገረዶች፣ ለወንድ ያልደረሱ ልጃገረዶች ነበሩ። ይህንን ደግሞ ፈትሉን የሚፈትሉ ደግሞ እናቶች መለኩሴዎች ደግሞ ያረጁ አረጋውያን እነሱ ነበሩ። ያንን እየሰሩ ያቀርባሉ። ያን ቀን ሲለጥፍ ይውላል። ሌሊት ተነስቶ ያንን ይሄን ስዕል ሰርቶ ጠዋት ተሰርቶ ነው የሚገኘው ነው የሚባለው። እንግዲህ ቀን አይሰራም። ቀኑን ያን ሲለጥፍ ነው የሚውለው። ስዕሉ የተሳለው እዛን ጊዜ ነው። በ1858 ዓመተ ምህረት ተሳለ። ስሎ ሲጨርስ ግንቦት 28 ቀን በ300 ብር ጠገራ ብር ነው የሚባለው። በ300 ብር ነው የተዋዋለው። ያንን ስሎ ሲጨርስ ግንቦት 28 ቀን ታቦት ወጥቶ እዚህ አጉለው ሰጡት ነው የሚባለው። ብሩ ሳይሞላ ያ 300 ብር ሳይሞላ ሲሰጡት ቀበል ብሎ እንደገና ታቦቱ እግር ስር ፍስስ አደረገው ነው የተባለው። በኋላ እንደገና የሀገር ሽማግሌዎች ተቆጥተው በሉ ሙሉና ስጡ ይሄን ገንዘብ የለፋበትን ተብሎ ያንን 300 ብር ሰጥተውት ተሰናበተ ነው የተባለው። ይሄ ነው እንግዲህ እኛ የምናውቀው።
ቤተ ክርስቲያኑም ተሰርቶ ከተጠናቀቀ በኋላ ንጉሱን በመጥራት አስመርቀው የንፍሮ ገዳምና ደብር እንዲሆን እንዳስፈቀዱ ይነግሩናል።
እንግዲህ የንፍሮ ገዳም የተባለው ቀደም ሲል በነበሩት አባቶች ለምሳሌ አሁን ንፍሮ መድኃኒት ነው። ውሃው ጥንፋፊው ለሆድ መድኃኒት ነው። እሱ ሁሉ ይጠጣል። ያ ሲደረግ ሲቆይ እንደገና በምን ቀረ ቢባል በኢጣሊያ ወረራ ጊዜ ነው የቀረው። ጣሊያን ሲዛ ሀገር በ28 ዓመተ ምህረት ሲገባ ያ ነገር ቀረ። ከቀረ በኋላ ያው ጣሊያንም እዚህ ቦታ ላይ መጥቶ ይሄን ቤተክርስቲያን ለማቃጠል ሳር ነው የዛን ጊዜ የሚሰራው፣ በሳር ነው ክዳኑ። ቦምብ ወረወረበት ነው የሚባለው። ያ ቦምብ ሸርተት ብሎ በዚህ በምስራቅ በኩል ነው ዱብ መሬት አላሉ። ጣሊያን ምን አለ? ይሄ ነገር ምንድን ነው? የምን ማምለኪያ ነው ብሎ ሲጠይቅ፣ አሬ የክርስቲያኖች ቤተክርስቲያን ነው፣ ይሄ ከባድ ቦታ ነው። ማ ይባላል ታቦቱ? አማኑኤል ይባላል። ከዚያ የተነሳ እሱም ይሄን ነገር አድንቆ እንደገና ብሎ ምን አደረገ? ዝክር እንደገና መስከረም 17 የመስቀል ዕለት ጠቅላላ ሀገሩን እያዘዘ ህዝቡን እየሰበሰበ እዚህ ካምቦ በተባለው ቦታ ላይ ያረፈው እዛ ነው። እዛ እየወሰደ ጋብዟል ነው የተባለው። አዎ ደግሞ ያንን ፍስክ ተሆነ ህዝቡ ወጥና እንጀራ ሳያመጣ አለ ስጋ ወጥ እንዳያመጣ ሽሮ እንዳይመጣ እየተባለ አባቶቻችን ስጋ እያጣን ምንጃር እየወረድን መከራ አይተን ያንን እያመጣን በማሰሮ ወጥ እናመጣ ነበር ነው የሚሉት። እና ከዛም በኋላ ይሄ ቦታ ከባድ ቦታ ነው ብሎ የትም ቦታ ሽፍታም ተገደለ ማንም ተገደለ ወስዳችሁ ባልጫ አማኑኤል ቅበሩ እየተባለ ቀብር እዚህ ነበር የሚሰራው ተባለ ይባል ነበር። እና በዚህ ምክንያት ሲመጣ ያ ንፍሮ ገዳም መነኩሴውም በሞት ነው የተለዩት መሰለኝ፣ አባ ሀብተ ማርያም ቀረ። ያ ንፍሮ ገዳም ቀረ ቀረ በቃ። አሁን ግን በአሁኑ ጊዜ ደግሞ ወጣቶች ተነሳስተው የኛ ወጣቶች እዚህ ቦታ ላይ ንፍሮ ገዳም ነበር ተብሏል፣ የቀረውን እናንሳው ብለው አሁን ይኸው በዚህ ቦታ ላይ ንፍሮ እየተቀቀለ ያ ንፍሮ ለበረከት እየታደለ በ28 በ28 እንደገና የንፍሮ ውሃ እየተጠጣ በሽተኛ ሁሉ ከህመሙ የሚፈወስበት ጊዜ ነው። እና ይሄ ነው እንግዲህ ቦታው። ገዳምነቱ መሬት ሲቀር መሬት ላራሹ ሲባል ያ 60 ጋሻ መሬት ቀረ፣ ገበሬ ወሰደው። አሁን እንደገና ያው በዚህ ቦታ ላይ ህዝቡ እርስ በርሱ ያው ቤተክርስቲያኑ እንዳይዘጋ ብሎ የካህናት ደሞዝ እየከፈለ
ሰላም ቅዱስ አማኑኤል ቤተክርስቲያን። ስለ ባልጪ ደብረ ሰላም ቅዱስ አማኑኤል ቤተክርስቲያን ስናነሳ መቼም ባልጪ ምን ማለት ይሆን ትሉ ይሆናል። አንድ መነኩሴ ውሃ ይጠማቸውና አንዲት ወጣት ሴት በእንስራ ውሃ ይዛ ስትጓዝ ያገኟታል። እናም ውሃ ጠጭኝ ብለው ቢጠይቁ እሷም ከውሃው አልሰጥም አለች። መቼስ እግዜር የሰራውን ለሰው ልጆች ሁሉ በረከት አድርጎ የሰጠውን ውሃ መከልከሉ ባይገባም እሷ ግን ከለከለቻቸው። በኋላም እኚህ አባት ባልጪ ብለው ረገሟት። ከዛን ጊዜ በኋላ ባልጪ ወደ ባልጪ ተቀይሯል።
ባልጪ የተባለበት ምክንያቱ እንግዲህ ታሪኩን ስንሰማው በዚህ ቦታ ከአዲስ አበባ ተነስቶ ጅቡቲ የሚገባ ስልክ ነበር በዚህ እና በግመል ነው ያን የሚጫነው፣ ግመል ነው የሚሄደው። ከዛ ጭኖ ሲመጣ ሰውየው እዚህ ቦታ ላይ ሲደርስ ባክሽ ውሃ ጠጪኝ አላት ይባላል ሴትየዋን። እኔ ውሃም የለኝ ትሄታል የል ስትለው አይ አንቺስ እንዲያው ባልጪ አላት ይባላል። አዎ ባልጪ። ከዚያ በኋላ ባልጪ ተባለ ሀገሩ እንጂ በዛ ምክንያቱ በደዝ ነው የሚሉት ታሪክ አባቶች ሲነግሩን።
በጣም እግዚአብሔር ይስጥልኝ። እንደው በአገልግሎት እርስዎም ሲያገለግሉ እንደው ከእርስዎም ቀደም ብሎ ያሉ አባቶች ሲያገለግሉ እንደው የገጠማቸው መሰናክል እንደው ገጠመኝ ይኖር ይሆን? እንደው በእርስዎም ወይም የሰሙት?
አይ እኛ እንኳን የዛን ጊዜ ምንም የገጠመን ነገር የለም። በፍቅር ነው በሰላም ነው የምናገለግለው። የሚገለገለው የዛን ጊዜ ደሞዛችን በባለርስት በመሬት ነው። አዎ የቅስና መሬት አለ፣ የዲቁና መሬት አለ።
አሁን የእርስዎ በድቁና ስንት ነበር መሬቱ? እንዴት ነበር የሚሰጠው ደሞዝ?
የዛን ጊዜ በዲቁና ስቀድስ እኔ 4 ዳውላ ከ10 ቁና ነበር እህል ነው የምሰፈረው።
በወር ነው?
በአመት በአመት አዎ 4 ዳውላ ከ10 ቁና ነው።
ካህንስ?
የቄሱ ደግሞ ወደ 8 ዳውላ ነበረ። በዛ በዛ ነበር የምናገለግለው።
እሺ እንደ ጸበልም እንዳለ ሰማሁ።
አዎ።
እንደ የጸበሉስ ጉዳይ እንዴት ነው? ብዙ ሰዎች እንደዳኑበት ሰምቻለሁ። መቼ ፈለቀ? እንደው በጸበሉስ የዳኑ ሰዎች ምስክርነት የሰሙ አሉ? ገቢረ ተአምራት ሲያደርግ ሰምተው ይሆን ሰው?
ጸበሉ እንግዲህ የፈለቀበትን ጊዜውን እንግዲህ እኛ አናውቀውም። የት ፈለቀ ሲባል ተመቅደስ ውስጥ ነው የፈለቀው ነው የሚባለው። አሁን ሌሎች ጸበሎች ተሰሜን ነው የሚፈልቁት። ይሄ ግን ተዚህ ነው ተደቡብ ነው የፈለቀው። ከዚህ ፈልቆ ልክ እንዲያው በእውነቱ ከቤተ ክርስቲያን ውስጥ ነው የሚመስለው። ከዛ ፈልቆ እዛ ብዙ ሰዎች እየተፈወሱ ነው ያሉት። እንዲያውም አሁን በቅርቡ አሁን በኢህአዴግ መንግስት ጊዜ ተሽንኩሩ ሚካኤል አንድ 3 ሰዎች መጥተው በራእይ ታይቶ ነው ሄዳችሁ የምትድኑት ባልጫ አማኑኤል ነው ብለውናል ብለው እዚህ መጥተው እዚህ ቦታ ተሰጥቷቸው እዚህ መቃብር ቤት እየተመላለሱ 7 ቀን ተጠምቀው ተበሽታችን ድነናል ብለው ምስክርነት ተናግረው ሄደዋል። ይሄን እናውቃለን። ከዚህ የኤችአይቪ በሽታ ነው የተባለው። ሌላው እንግዲህ ያው ተቆላ ተየት ድረስ እየመጣ ይፈወሳል፣ ይፈውሳል። ጸበሉ ፈዋሽ ነው በጣም ግን የፈለቀበትን ጊዜውን አናውቀውም እኛ። አይ ምንም ልዩነት የለውም። ግን ያው የድሮ አባቶችም ጎበዝ ናቸው፣ ያገለግላሉ፣ ይገለገላል። ደግሞ አሁንም ያሉት ደግሞ ትውልዱ አሁንም ደግሞ ይህን ቤተክርስቲያን በሚገባ ነው የሚያገለግለው፣ ያገለግላል፣ ይገለገላል። ጥሩ ነው። እንግዲህ ኢትዮጵያን የምንመለከተው እኛ በጸሎት ነው። በዚህ ቦታ ላይ አንዳንድ ነገር ሲመጣ ምህላ እንይዛለን። ምህላችን አይቋረጥም። ምን ጊዜውንም ምህላ ይያዛል። ለሀገር እንለምናለን።
እግዚአብሔር እንግዲህ እስካሁንም በዚህ በቦታው ላይ ክፉ ነገር አልመጣብንም። በዚያ ነው የምንጠቀመው። እንዴት እንግዲህ በዚህ ቦታ ላይ፣ አዎ፣ እንግዲህ በዚህ ቦታ ላይ በእውነቱ ይህ ቦታ ታላቅ ቦታ ነው፣ ኢየሩሳሌም ነው። ሁላችሁም የተቸገራችሁ ካላችሁ በችግራችሁ ይረዳችኋል። በህመማችሁ ላይ በጸበሉ ትፈወሳላችሁ። ባልጫ አማኑኤል በጣም ገዳም ቦታ ነው፣ ታሪክ ያለው ቦታ ነው። ይሄን መታችሁ እዚህ ብትጠቀሙ በጣም ደስ የሚል ነው። እግዚአብሔር እንግዲህ እየመጣችሁ እዚህ ቦታ ላይ ለመረዳት እግዚአብሔር ያብቃችሁ ነው የምለው። አሜን። እግዚአብሔር ይስጥልን። እናንተም እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
አባቶቻችን በሃይማኖት ሆነው እምነትን ከምግባር ምግባርን ከሃይማኖት አስተባብረው ይዘው የቤተ ክርስቲያንን ንዋየ ቅድሳት ከጠላት ሁሉ ጠብቀው ለእኛ ለልጆቻቸው አቆይተውልናል።
በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል።
በቤተ ክርስቲያኑ ያሉ ንዋየ ቅድሳት በተለየ መልኩ በሙዚየም ውስጥ ተቀምጠዋል። አዎ፣ ባህልና ቱሪዝም በቅርስነት አስቀምጧቸዋል። በእርግጥ ከ500 ዓመታት በላይ በዚህ የቆዩ እነዚህ ቅርሶች እንዴት እንደሆኑ
አሁን የምንገኘው ባልጭ ደብረ ሰላም ቅዱስ አማኑኤል ቤተ ክርስቲያን እቃ ንብረት ክፍል ወይም እቃ ቤት ውስጥ ነው የምንገኘው። መጀመሪያ ስሜን ላስተዋውቃችሁ፣ ቄስ ተክሉ ጥላሁን የባልጭ ደብረ ሰላም ቅዱስ አማኑኤል ቤተ ክርስቲያን ቄሰ ገበዝ ወይም ንብረት ክፍል ነኝ። እንግዲህ ለእናንተ እጅግ አድርጌ በቅዱስ አማኑኤል ስም ሰላምታ ወይም ምስጋና የማቀርብላችሁ ይሄንን ጥንታዊና ታሪካዊ ቤተ ክርስቲያን እድሜ ጠገብና ታሪክ አዘል የሆነውን ቤተ ክርስቲያን ለዓለም ኦርቶዶክስ ሕዝበ ክርስቲያን ልታስተዋውቁ በመምጣታችሁ በቅዱስ አማኑኤል ስም ምስጋናዬን አቀርባለሁ። ርቀቱ ሳይከለክላችሁ የቤተ ክርስቲያን የኦርቶዶክስ እምነት አስገድዷችሁ ወይም ፍቅር አቃጥሏችሁ ስለመጣችሁ በድጋሚ ምስጋናዬን ማቅረብ እፈልጋለሁ። አሁን እንግዲህ ከዚች ጥንታዊ ከሆነችው ለምድ ወይም ካባ ለቅርስነት ያለችው የምታዋት ከዚህ ነው የምጀምረው። ይቺ እንግዲህ ለዓለም ሕዝብ ብትጎበኝ እጅግ እድሜ ጠገብ ቤተክርስቲያኒቷ ስትመሰረት አብራ የነበረች አብራ የቆየች ነች። ያው ይቺ ታሪክ ነች። ከ500 ዘመን በላይ
ከማን እንዳገኘናት ማወቅ እንችላለን? እንደው መረጃ አላችሁ?
በወቅቱ ከነበሩ ከንጉስ የተበረከተች ነች ለቤተ ክርስቲያኗ።
ስንት ዓመት ይሆናል?
500 ዘመን ይሆናታል። ሲቀጥል ይችም ይኸው ይሄም የምታዩት ዕፀ መስቀል ነው። ይሄ የተፈለፈለውም ይቺ አንድ ነች፣ አንድ ነች። ይሄኛው መጾሩ ለብቻው ሲሆን ይሄ አንድ ነው። የምታዩት አስደናቂና ታሪክ ባልነበረበት ወቅትና ዘመን አባቶቻችን ቅዱሳን አባቶቻችን ይሄን በእጃቸው ጠርበው ፈልፍለው እንዳሁን ታሪክ ባልነበረበት ጥበብ ተጠብበው በራሳቸው እውቀት መንፈስ ቅዱስ ባቀበላቸው የሰሩት እድሜ ጠገብ ከመሆን አንጻር የተነሳ ይኸው ተሰነጣጥቆ ታዩታላችሁ። ቢሆንም ኖሮ በሙዚየም ቤት ተቀምጦ ይኸው እንደምታዩት ዕፀ መስቀል መጾር መስቀል ይባላል። ይሄ ዲያቆን በቅዳሴ ጊዜ የሚይዘው ነው። በሌላ መልኩ ደግሞ እነዚህ ጽናዎች ናቸው። እነዚህ ይኸው እንደምታዩቸው እነዚህ እድሜ ጠገቦች ናቸው። ቤተክርስቲያኑ አሁን ይህን በአንድ እጅ ለማንሳት አባቶቻችን በመንፈስ ቅዱስ የጠነከሩ ስለሆኑ ነው እንጂ የዛሬ ትውልድ ይህን በአንድ እጅ ይዞ ለመነቅነቅ አይችልም። ሌላ ለየት የሚያደርጋቸው ዛብ ናቸው። እነኚህ ዛብ የብረት ዛብ ናቸው። እነኚህ በጣም ድምጻቸውም የተለየ ነው። እዚህ ጋር የምታዩቸው ብዛታቸው 9 ናቸው። ይሄም ዛብ ነው። የተለያየ ዛብ ናቸው። ይሄም ዛብ ነው። እዚህ ጋር የምታዩት ይሄም ዛብ ነው። እነዚህ ጽና ይባላሉ። በቅዳሴ ጊዜ ወይም በአገልግሎት ጊዜ ማለት ነው። ፍም አድርገን በእመቤታችን ምሳሌ ኦ ማርያም መንክር ልደትኪ ወዕጹብ ግብረኪ አምደ ሰብእ ዘጾርኪ ወልድኪ መድኃኔ ዓለም ዲበ ዕፅ ተቄንወ ወዘተጼውዖ በሚለው መሰረት ፍመ እሳት በሆዷ ውስጥ የመያዟን ምሳሌ የምናጠይቅበት ቤተክርስቲያን የምታስተምርበት ጽና የሚባል እመቤታችን ምሳሌ ወክሎ እንዲህ እንደዚህ እያደረገ ቄሱ መስቀል ይዞ ልብሰ ተክህኖ ለብሶ ቤተክርስቲያኑን የሚያጥንበት ጸሎት የሚያሳርግበት ማለት ነው። ይሄ እነዚህም 500 ዘመን የሆናቸው ናቸው። እነዚህም ቤተክርስቲያኑ ሲመሰረት የነበሩ ማለት ናቸው። እነዚህ እያንዳንዳቸው በየተራ ቢገቡም ኖሮ ያው በ1540 ሲመሰረት አብረው የገቡ 500 ዘመን ያስቆጠሩ እድሜ ጠገቦች ናቸው እና እዚህ ውስጥ ሙዚየም ውስጥ ተቀምጠው ይገኛሉ። በመቀጠል ደግሞ ይሄ የምታዋት እዚህ ጋር ታጣጥፋ የምታዋት ይችም እድሜ ጠገብ የመጀመሪያ ጊዜ ቤተክርስቲያኑ በሚመሰረትበት ጊዜ ወርቀ ዘቦ ነች። እንደምታዋት ሻካራ ነው፣ መጎናጸፊያ ነች። ይቺም 500 ዘመን ያስቆጠረች በጣም ታሪክ ነች። አሁን ይሄ ጋር ብታዋት በእጅ ስትነካ ልክ እንደ ብረት ነው የምትሻክረው። ይችም በጣም እድሜ ጠገብ ነች። መጎናጸፊያ ማለት ታቦት ማንሻ፣ ታቦት ማክበሪያ ነው፣ መጎናጸፊያ ነው። በጣም እድሜ ጠገብ ነች። ይህንን የኢትዮጵያ ኦርቶዶክስ እምነት ተከታይ የሆነ ማንኛውም ኦርቶዶክስ መጥቶ መጎብኘት ይችላል። በእርግጠኝነት እድሜ ጠገብ እንደመሆኑ የቅርስ ባለቤት እንደመሆኑ ድብቅ ነው፣ ስውር ነው፣ ማንም አያውቀው። አሁን ለእናንተ የማሳስበው ነገር ማንም በውጭም ሀገር የሚኖር በኢትዮጵያ ውስጥ የሚኖር ይህን ቦታ ቢያየው ታሪኩን ቢጎበኘው በጥብቅ ለእናንተ ማሳሰብ እፈልጋለሁ። እንዲጎበኙትም ጥሬን አስተላልፋለሁ። እዚህ ጋር ደግሞ በጣም የሚያስደንቅና የሚያስገርም መስቀል ነው ያለው። ይሄ በሙሉ ሞላው ያው እንደምታዩት ብር ነው፣ ከብር የተሰራ ነው። እድሜ የጠገብነቱ ይኸው ይሄ ከእድሜ የጠገብነቱ የተነሳ ያው በቅርስነት ባህልና ቱሪዝም ስለተመዘገበ አለነሱ ፍቃድ መጠገን ስለማይቻል ይሄ እንደዚሁም ነው መቀመጥ ያለበት፣ ታሪክ ነው፣ ቅርስ ነው ስለተባለ በሙሉ ይሄ ብር ነው። በዚህ አባቶቻችን እንደሚነግሩን የተለያየ እርኩስ መንፈስ ያደረበት አጋንንት ወይም ያለበት ሌላ ወይም ለምጽ ያለበት በሚዳስሱበት ጊዜ ብዙ ወንድሞቻችን እህቶቻችን የተፈወሱበት የብር መስቀል ነው። እዚህ ጋር ደግሞ እቺን የምታዩዋት ማለት ነው። እቺ ክዳኗም እግሯም ጽዋ ነች። እቺም ከብር የተሰራች ነች። እቺም እድሜ ጠገብ ነች። ቅድም እንዳልኩት ሁሉ እነዚህ በአጠቃላይ ብሮቹም ጽዋውም እቺ ጽዋ ከብር የተሰራችውም 500 ዘመን ያስቆጠሩ እድሜ ጠገብ ታሪክ አዘል የሆኑ ናቸው። እነኚህም በወቅቱ ስጋው ደሙ የሚቀርብበት በቅዳሴ ጊዜ ዲያቆን የክርስቶስን ደም የሚያቀብልበት ማለት ነው። እዚህ ጋር ደግሞ ይቺ የምታዩት የነሐስ ነች። ይቺም እድሜ ጠገብ ነች፣ ታሪክ አዘል ነች። ይቺም ከ500 ዘመን ያላነሰ እድሜ ያላት ነች። ይቺም የደም ጽዋ የክርስቶስን ደም ዲያቆኑ ናኩቶ ብሎ ይዞ የክርስቶስን ደም ለምእመናን የሚያቀብልባት የደም ጽዋ ነች፣ ከናስ የተሰራች። እዚህ ጋር የምታዩት ደግሞ ይሄ ዕፀ መስቀል፣ ዕፀ መስቀል ሐዋርያ መስቀል ነው። ካህን በቅዳሴ ጊዜ ይዞ ቅዳሴ የሚቀድስበት ቡራኬ የሚሰጥበት ዕፀ መስቀል፣ ይሄም እድሜ ጠገብ ነው። ይሄ ደግሞ ለየት የሚያደርገው ልክ ይሄ እዚህ ጋር ቀዳዳ እንደምታዩት አለ፣ እዚህ ጋር ቀዳዳ አለ፣ እዚህ ጋር ቀዳዳ አለ። ይሄ በአንድ የተያያዘ ሆኖ እቺ ራሷ ትምህርተ መስቀል ያለባት እዚህ ጋር መስቀል እንደምታዩት አለበት፣ እዚህ ጋርም አለበት። እነዚህ ለየት የሚያደርጋቸው ስሪቱ በአንድ ሆኖ ብሶቹ ደግሞ መስቀል ናቸው። ራሱ አራቱም 1 2 3 4 አራት ብስ ያላቸው አራቱ መስቀልኛ ብስ ያላቸው ናቸው። እዚህ ጋር የምታዩት ይሄ አርባዕቱ ወንጌል ከብራና የተሰራ አባቶቻችን ቀለም በጥብጠው መቃ ሰንጥቀው ወይም ለብጠው እንዲህ እየጠቀሱ በጣም ታሪካዊ መሆኑ ይህን ሁሉ ሲጽፉ አመመኝ ደከመኝ ሳይሉ አባቶቻችን ለትውልድ ያተረፉት ከብራና የተሰራ አርባዕቱ ወንጌል ማለት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ማለት ነው። ይሄም በቅዳሴ ጊዜ የምንገለገልበት ወንጌል የምናነብበት ለምእመናን የምናስተምርበት የምንሰብክበት የብራና ወንጌል ነው። ሲቀጥል እዚህ ጋር የምናየው ይሄ ከእድሜ ጠገብ ይሄም 500 ዘመን ያስቆጠረ ነው። እዚህ ጋር ደግሞ ይሄም የብራና ነው፣ ዳዊት ነው። ዳዊት ማለት 150 መዝሙር ያለው ዳዊት የደረሰው ድርሰት ይሄ በጾመ ሁዳዴ በአብይ ጾም ወይ ማለት ነው። ስብሐተ ነግ በሚቆምበት ጊዜ የሚተዛዘልበት ወይም ደግሞ ምዕመናን አባቶቻችን ወንድሞቻችን በሚሞተው ጊዜ ዳዊት የምንደግምበት ጸሎት የምንጸልይበት መገልገያችን ማለት ነው። ይህም ከብራና የተሰራ ነው። እዚህ ጋም በመቀጠል እቺ ነሐስ ነች። እቺም የክርስቶስን ደም ዲያቆኑ የሚያቀብልበት ለምእመናን ነው። በመቀጠል ይሄ የብር ነው። ብር ጠቅላላ በመቀጠል ይሄው ፊት ለፊት የምታዩት ይሄ ክብደቱም የተለየ ነው። ቁመቱም ውበቱም የተለየ ነው። እዚህ ጋር የምታዩት ይሄ ራሱ መስቀል ነው። እዚህ ጋር መስቀል ነው። እዚህ ጋር መስቀል ነች። እዚህ ጋር መስቀል ነች። ይሄ ስሪቱ ናስ ሆኖ በብር ደግሞ የተቀባ ቅብ ነው። ይሄ እዚህ ላይ የራሱ ማቀበያ የክርስቶስን ደም ማቀበያ እርፈ መስቀል የሚባል እዚህ ጋር ይኸው ቀዳዳዋን ትታያለች አይደል? ይሄም በጣም እድሜ ጠገብ፣ ይሄም 400 ዘመን ያስቆጠረ እድሜ ጠገብ ከናስ ተሰርቶ በብር የተቀባ ቅብ ያለው ነው። ይሄም የክርስቶስን ደም ዲያቆኑ የሚያቀርብበት የሚያቀብልበት ጽዋ ደም ጽዋ ይባላል። ይሄ ደግሞ ቅድም እዚያ ጋር ያሳየኋችሁ እንግዲህ ቤተክርስቲያኑ ሳር በነበረበት ጊዜ እዚያው እቃ ቤት አልነበረውም። በዚያን ጊዜ የእቃ ቤት የለም። እቃ ቤቱም መቀደሻውም መገልገያውም እዚያው ስለነበረ እዚያ ውስጥ ተቀብሮ ሲጸዳዳ ያንኛውን አፈር በልቶት እግሩን ማለት ነው። ክዳን ነው የጽናውን እግር እዚህ ጋር እንደምታው ቅድም እንዳሳየኋቸው እዚህ ጋር እግር አለ፣ ይሄ ጋር ማንጠልጠያ ያለው ይሄም ቅርስ ስለሆነ የጽና ክዳን ነው። ይሄም ከናስ የተሰራ ነው። ይሄ ጋር ራሱ አሰራሩ መስቀል ነው። እዚህ ጋር አንድ፣ እዚህ ጋር አንድ፣ እዚህ ጋር አንድ፣ እዚህ ጋር አንድ መስቀል ማለት አራት አይነት ቅርጽ ያለው ማለት ነው። ወደ ግራ፣ ወደ ቀኝ፣ ወደ ሰማይ፣ ወደ ምድር ማለት ነው። ስለዚህ ይሄም የጽና ክዳን ነው። እዚህ ጋር ደግሞ የምናየው ይሄ ክብደቱ በጣም የተለየ ነው። ይዘቷ ሳይዟ ትነስ እንጂ ክብደቷ በጣም የተለየ ነው። ይቺ ከነሐስ የተሰራች መስቀል ነች። ይሄም አሁን መጾር መስቀል ነው የሚባለው። ዲያቆኑ የሚቀድሰው ዲያቆን እዚህ ላይ መጾር አስገብቶ በቅዳሴ ጊዜ ጸልዩ ተንስኡ እያለ ቅዳሴ የሚቀድስበት መጾር መስቀል ነው። እዚህ ላይ መጾር ማለት እዚህ ላይ መሸከሚያ ገብቶበት እንደዚህ ጋር ልብስ ጌታ በተሰቀለበት ጊዜ ይሄ ላይ ቀይ ግምጃ ለብሰውታል። እንደዚያ እሱን በማሰብ እዚህ ላይ ቀይ ግምጃ ታስሮበት ወይም ነጭ የተለያየ ተደርጎበት የሚቀድስበት። ይሄም አባቶቻችን እንደሚነግሩን ማለት ነው እንደሚያስተምሩን በዚህም ብዙ ድውያን የፈወሱበት ታሪክ ጠገብ እድሜ ጠገብ ታሪክ የሰራ የነሐስ መስቀል ነው። ይሄም በቅርስነት የተመዘገበ ነው። ይሄ ጋር ደግሞ የምታዩት እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር የዣንጥላ አይነት ቅርጽ ያለበት ነው። ይሄ ጋር እንደምታዩት እዚህ ጋር ይታያል። ይህም በጣም የሚያስገርም ነው። በጣም የአባቶቻችን ጥበብ ብቻ ለትውልዱ በአሁን ቢቆየው የበለጠ የአባቶቻችን ምን ያህል ታሪከኞች እንደሆኑ የሚያስረዳ ነው ማለት ነው። እዚህ ጋር ስንመጣ ደግሞ ይሄ ጋር የምታዩት ደግሞ ይሄም ከብራና የተሰራ ይሄ ግንዘት ማለት ምእመናን አባቶቻችን፣ እህቶቻችን፣ እናቶቻችን፣ ወንድሞቻችን በሚሞቱ ጊዜ ፍትሐተ ጸሎት የሚያደርሱበት አባቶቻችን ከብራና የተሰራ። እዚህ ጋር ደግሞ የምታዩት ይሄ የምታዩት ማለት ነው ከእንጨት የተሰራ፣ ይሄ ከእንጨት የተሰራ ይሄ መደጎሻው ማለት ነው ወይም ገበታው ከእንጨት ጠርበው እንጨቱን በስተው በክር አያይዘው የሰሩት ግንዘት በዕለተ ሞት ጊዜ የሚደገም ወይ በአርማ በሙት ዓመት በ7 ዓመት ጊዜ ፍትሐተ ጸሎት የሚደረስበት ነው። ይሄም እድሜ ጠገብ ነው። ከ500 በላይ ዘመን ያስቆጠረ ነው። እዚህ ጋር የምታዩቸው እነዚህ ቅድም ይቺ ውዳሴ ማርያምና መልካ ኢየሱስ መልካ ማርያም በጥምረት የያዘች ነች። ይቺም ገበታዋ እዚህ ጋር የምታዩት ከእንጨት የተሰራ ነው። ከእድሜ ጠገብነቷ የተነሳ ከዚህ ጋር ያለው ተገንጥሏል። ይኸው ገመድ ያልኳችሁ ይሄ ነው። እዚህ ጋር የተቆተተበት የተደጎሰበት ነው። ይሄም በጣም አስፈላጊ ለቤተ ክርስቲያን ውዳሴ ማርያም የሰባቱን ቀን ውዳሴ ማርያም ከእሁድ እስከ ቀዳሚት ያለውን የሚደገምበት መልካ ኢየሱስ መልካ ማርያም ይዞት በአንድ ላይ ተደጉሰው ያሉበት ነው። ይሄም እሁድ እሁድ በየሳምንቱ ቤተ ክርስቲያን የምትገለገልበት፣ በአድባራትና በገዳማት ደግሞ በየቀኑ፣ በሌላ አድባራት ደግሞ በገዳማት በየቀኑ የሚደረስበት፣ በሌላ አድባራት ደግሞ እሁድ እሁድ መልከ ማርያም መልከ ኢየሱስ የሚደገምበት ማለት ነው። አባቶቻችን በቃላቸው ነው የሚደግሙት። ደግሞ የቆሎ ተማሪዎች የሚያጠኑበት ማለት ነው በዘመኑ የነበሩት። እዚህ ጋር የምታዩት ይቺ መዓል ሳታት ነች። ቀን ቀን የሚቆምባት ነች። ይቺም ከብራና የተሰራች ነች። ይኸው እንደምታዩት ገበታዋ ይቺም የእንጨት ነች። ይሄ ጋር በክር የተሰራች ነች። እዚህ ጋር የምታዩት ይቺም እድሜ ጠገብ ነች። ይቺም ከ300 ዘመን በላይ እድሜ ያስቆጠረች ነች። እዚህ ጋር ስንመጣ ይሄ ጾመ ድጓ ነው። ይሄም የብራና ነው። ያው ቅድም እንደነገርኳቸው አባቶቻችን ቀለም እየበጠበጡ መቃ እየፋቁ በእጃቸው የጻፉት ጾመ ድጓ ነው። ጾመ ድጓ ማለት በአብይ ጾም ስብሐተ ነግ የሚቆምበት፣ ጸሎት የሚደረስበት፣ ልዩ አገልግሎት የሚሰጥበት የዜማ ስልት አደራረስ አገባብ የያዘ ጾመ ድጓ ማለት ነው። ይሄም የብራና ነው እንደምታዩት ይኸው እና በጣም ይሄም እድሜ ጠገብ ነው። በአጠቃላይ ታሪክ አዘል ነው። ግን ይሄ ቤተክርስቲያን ታሪክ አዘል የቅርስ ባለቤት እንደመሆኑ ማንም አያውቀውም። አሁን ለእናንተ የማሳስባችሁ ቀርጾ መሄድ ሳይሆን ብዙ ሰው እንዲጎበኘው እንድታስተዋውቁልን ነው። እዚህ ጋር የምታዩት ይሄ ቀይ ልብስ ያለው ያው የብራና ጽሑፍ ነው። ስርዓተ ቅዳሴ 14 ቅዳሴ የያዘ መዓዛ ቅዳሴ የሚባል ጭምር እንዲያውም አብዛኛውን የቤተ ክርስቲያኑ አመሰራረቱ ታሪኩ ሁሉ እዚህ ላይ ነው ያለው። እዚህ ቅዳሴ ላይ አባቶቻችን በእጃቸው ጽፈው ያስቀመጡት ታሪኩን ቤተ ክርስቲያኑ የተመሰረተበት በማንኛው ዘመነ መንግስት እንደተመሰረተ ይሄ ነው የሚያስረዳን። ታሪኩን ለኛ አሁን እዚህ ላይ ነው የምናገኘው፣ ገልጸን እዚህ ውስጥ አለ። ይሄም መዓዛ ቅዳሴ የሚባል 15ኛ ቅዳሴ የያዘ ነው። ሌላ 14ቱን ቅዳሴ ከዓመት እስከ ዓመት የሚገለገልበት ቅዳሴ ስርዓተ ቅዳሴ የሚቀደስበት የብራና ቅዳሴ መጽሐፍ ነው። ይሄም እድሜ ጠገብ ነው። ቤተክርስቲያኑ ሲመሰረት ቅድም እንዳልኳችሁ 500 ዘመን ያስቆጠረ አባቶቻችን በእጃቸው ጽፈው ያቆዩት ታሪክ እድሜ ጠገብ ቅርስ የብራና ቅርስ የምንለው ይሄ ነው። እዚህ ጋር የምታዩት ያቺ ዕፀ መስቀል ነች። ቅድም እንዳልኩት ይሄም መጾር መስቀል ነው። እዚህ ጋር ያው ከእድሜ ጠገብነቱ ድሮ አባቶቻችን ቅርስ ያገልግል ምንም አይልም የሚያገለግልም መሆኑን አያውቁትም። ስለማያውቁት ያው ከይዘቱ አንጻር ሲወድቅ ሲነሳ እዚህ ጋር እንዲህ ጆሮ ነበረው፣ እንደዚች አይነት ጆሮ ይሄ ተገንጥሎ ይቺ ደግሞ ተገንጥላ ይሄው በሽቦ ተይዛ ነው። እዚህ ጋር ባህልና ቱሪዝም የለጠፈበት መለወጥ ሌላ ጋር መውሰድ የኔ ነው ማለት አይቻልም። ይሄ ኮድ ተሰጥቶታል ማለት ነው። እና ይቺ መጾር መስቀል ነች። ይሄም በቅዳሴ ጊዜ ዲያቆን የሚቀድስበት በኦቱ ሲገለገልበት የኖረ እድሜ ጠገብ ከ500 በላይ ዘመን አገልግሎት የሰጠ አሁን በቅርስ ቤት ተቀምጦ ያለ ነው። እዚህ ጋር ለየት የሚያደርገው በጣም የሚያስገርማቸው ደግሞ ይሄ አባቶቻችን ከዕፅ ማለት ነው ከእንጨት ይሄ በጣም ብዙ ታሪክ የሰራች የእመቤታችን ስዕልና የጌታ ስነ ስዕለቱ ነው። ይሄ በጥምረት ይሄ አንድ እንጨት ነው ወይም ዕፅ ነው። ይሄንን እንግዲህ እንጨቱን አለስልሰው ጠርበው አባቶቻችን ይሄ ላይ ደግሞ የእመቤታችን ስዕል የሚካኤልና የገብርኤልን ስዕል ይሄን ልጇ እንደታቀፈች እዚህ ጋር ደግሞ የጌታን ስነ ስዕለቱን የሚያሳይ ነው። ይኸው እዚህ ጋር እንግዲህ ይኸው የምታዩት ከእንጨት የተሰራ ነው። ይሄም እድሜ ጠገብ ነው። ይኸው እንደምታዩት ተሰነጣጥቋል እና በጣም ይሄንን ማንም ከኦርቶዶክስ እምነት ተከታይ የሆነ ሰው እንዲጎበኝልን ጥሬን አስተላልፋለሁ። በቅዱስ አማኑኤል ስም አደራ ነው እናንተን የምለው። በመቀጠል ደግሞ እዚህ ጋር የምታዩት ይሄም ከብራና የተሰራ ነው። አርጋኖን ነው። አርጋኖን የሚባል የቤተክርስቲያን መጽሐፍ ይሄ ለንባብ በጣም አስፈላጊ ነው። ዳዊት ደግሞ አንድ ዲያቆን ዳዊት ደግሞ ወንጌል አንብቦ ካበቃ በኋላ ይሄንን አባቶቻችን የቀደሙ አባቶቻችን አርጋኖን ያነባሉ። ማለት ንባብ እንዲለይ በደንብ ዘር እንዲለይ ይሄን ካነበበ ንባብ አያግደውም።
ተር ብሎ ማንበብ፣ ቃላቶቹን ጥርት አድርጎ የመናገር ስልትም ወይም ንባብ የሚያስተምር አርጋኖን የሚባል የቤተ ክርስቲያናችን መጽሐፍ ነው። ይሄም ከዚህ በኩል የምታዩትም ከዚህ በኩል የምታዩት ገበታው ማለት ነው ከእንጨት የተሰራ ነው። ይሄ ደግሞ በጣም ወፍራም ነው። ለየት የሚያደርገው ከሌላው በጣም ወፍራም፣ በጣም ወፍራም ነው እንደምታዩት። ይሄም እድሜ ጠገብ ነው። በአጠቃላይ እዚህ ጋር የምታዩቸው ቤተ ክርስቲያኑ ሲመሰረት የነበሩ ቅርሶች ወይም የብራና መጽሐፎች ናቸው። እዚህ ጋር የምታዩት ይሄ ቄስ በቅዳሴ ጊዜ ሲቀድስ ቅዳሴ ይዞ በእጁ የሚባርክበት፣ ቡራኬ የሚሰጥበት፣ በመጨረሻም ደግሞ እትሁ በሰላም ሲባል ወይም አድነኑ ሲባል ቡራኬ ሰጥቶ አራቱን ማዕዘን የሚያሰናብትበት መስቀል የዕፀ መስቀል ነው፣ የእጅ መስቀል። እዚህ ጋር የምታዩት የሶስቱ ስላሴዎች ስዕል አለ። ያው ይቅርታ፣ ይሄ ከእድሜ ጠገባነቱ የተነሳ ተገንጥሏል። ከዚህ ጋርም ያለው ተገንጥሏል። እዚህ ጋር ግን አሁን ሶስት መሆኑ ይኸው ይታያል፣ የስላሴ ስዕል መኖሩ ማለት ነው። እዚህ ጋም ስዕለ አድኅኖ አለው። እዚህ ጋር ሶስቱ ስላሴዎች ይሄ ጋር አብ፣ ወልድ፣ መንፈስ ቅዱስ። ያው እድሜ ጠገብ ይሄ ቤተክርስቲያኑ ሲተከል አብሮ የነበረ ነው። ያው ከእድሜ ጠገብነቱ ያው ከይዘት አንጻር እንደዚህ ተሸራርፎ ነው የምታዩት። ያውም በቅርስነት የተመዘገበ ነው። እዚህ ጋር የምታዩት ይቺ ዕፀ መስቀል ነች። ይህም በቅዳሴ ጊዜ ቄሱ የሚይዘው ሐዋርያ መስቀል ነው፣ የእጅ መስቀል ማለት ነው። እዚህ ጋር ይዘቱም ታምረ ማርያም ነው። ይሄ ታምረ ማርያም ውስጡ ማለት ነው። ይሄ ለብቻው ማህደር አለው እና ታምረ ማርያም ማለት ደግሞ የእመቤታችንን ታምሯን የሚናገር፣ የተለያዩ ገቢረ ታምራትን የሰራ፣ በወቅቱ ሲገለገልበት የነበረ ቤተክርስቲያኑ ነው። እዚህ ጋር በማህደር ውስጥ ነው የምታዩት። እዚህ ጋር የምታዩት ይሄ ሳንጃ ነው። ቤተክርስቲያኑ በወቅቱ የሚጠበቅበት ጎራዴ ወይም ሳንጃ ነው። ጎራዴ እና ይሄ ቤተክርስቲያኑ በወቅቱ እንደ መሳሪያነት የሚገለገሉበት፣ አባቶቻችን የሚጠብቁበት ይሄ ነበር፣ በወቅቱ ቤተክርስቲያኑ ሲመሰረት ማለት ነው። አሁን በሙዚየም ቤት በቅርስ ቤት ተቀምጦ ያለ ጎራዴ ነው። ሲቀጥል እነዚህም የሐዋርያ መስቀል ነው። ይህም በቅዳሴ ጊዜ አገልግሎት ወይም ታቦት በሚወጣ ጊዜ ቄሱ ጽና ይዞ ይህን ይዞ ቤተክርስቲያን የምንገለገልበት። ይሄ ጋ የቅዱስ ሚካኤል ስዕል፣ የድንግል ማርያም ስዕል እና የቅዱስ ገብርኤል ስዕል፣ የኡራኤል ስዕል ነው ያለው። ይኸው እንደምታዩት ሰይፍ ይዘዋል። እዚህ ጋር ደግሞ መስቀል እግሯ ላይ ያለች። ይሄም ከዚህ ጋር እንደምታዩት አራት ቦታ ላይ እዚህ ጋም እዚህ ጋም እዚህ ጋም ይኸው መስቀል አለው። ይሄም እድሜ ጠገብ 500 ዘመን ያስቆጠረ ዕፀ መስቀል ነው። እዚህ ጋር የምታዩት ደግሞ ይሄ የአቡነ ገብረ መንፈስ ቅዱስ ገድል ነው። ይሄ ጋር የምታዩት ይሄ አሁን ተበታትኖ ከእድሜ ጠገብነቱ ዝናብ ላዩ ላይ እዚያ ወዲያኛው ቤተክርስቲያን ውስጥ፣ መገልገያችን ቤተክርስቲያን ውስጥ ዝናብ እየወረደበት፣ አሁን ይሄ ዕቃ ቤት ባልተሰራበት ጊዜ ዝናብ ሲወርድበት ተገነጣጥሎ አሁን በየመልኩ ተደርጎ ባህልና ቱሪዝም የተጎዳ ብሎ ጥገና ሊያደርግለት በእቅድ ላይ ያለ ነው። እዚህ ጋር የምታዩት የናስ መስቀል ነው። ይሄም ዲያቆን በቅዳሴ ጊዜ የሚቀድስበት በቅዳሴ ጊዜ መገልገያ ነው። ይሄ ጋር ያው መጾር አለው። እዚህ ውስጥ መጾር ገብቶ በቅዳሴ ጊዜ መገልገያ ነው። እዚህ ጋር የምታዩት ደግሞ ጦር ነች። ይችም ያው ተቀብራ አፈር በልቷታል። ይችም የቤተ ክርስቲያኗ መጠበቂያ ነበረች። ጦር ያው አባቶቻችን ድሮ የሚዋጉበት ማለት ይሄ እቺ ጦር ነች። ይችም 500 ዘመን ያስቆጠረ ነች። እዚህ ጋር የምታዩት መስቀል ይችም ከናስ የተሰራች ነች። የእጅ መስቀል ነች። የአንድ ካህን መስቀል ነች። ያበረከቷት ነች። እዚህ ጋር የምታዩቸው እነዚህም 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 እነዚህ አራቱ እዚህ ጋር ዳዊቶች ናቸው። አጠር አጠር አድርግላችሁ ብዬ ነው። ከዚህ በመቀጠል እዚህ ጋርም የተጎዱ እዚህ ጋር የተጎዱ ብራናዎች ናቸው። እነዚህ አሁን ይሄ ጋር ሶስት ነገሮች ናቸው በአንድ ያሉት፣ መልከ ማርያምና መልካ መድኃኔዓለም፣ ግብረ ሕማማተ መስቀል ናቸው እዚህ ጋር ያሉት። ይሄ ጋር ለየት የሚያደርገው ያው ከቅድም ካየነው ይሄ እዚህ ጋር ሰይፍ ይዞ መስቀል ይዞ የምታዩት የቅዱስ ገብርኤል ስዕል ነው። እዚህ ጋር ደግሞ ሰለስቱ ደቂቅ ናቸው። አናንያ፣ አዛርያ፣ ሚሳኤል። ይህን ከእቶነ እሳት የሚነደውን እሳት እያቀዘቀዘላቸው መስቀሉ እየባረካቸው እንዳለ ነው የሚያሳየን። ይሄም ያው በቅዳሴ ጊዜ የምንገለገልበት ቤተክርስቲያን የምትገለገልበት መስቀል ነው። ይሄ ለየት የሚያደርገው ከቅድሙ የቅዱስ ገብርኤል ስዕል ስላለበት ሰለስቱ ደቂቅን በመስቀል ባርኮ እንዳዳነ የሚያሳየን የመስቀል ምልክት ስላለበት ነው። ሌላው እዚህ ጋር ስንመጣ እዚህ ጋር ደግሞ የምናየው ይሄ መረዋ ነው። ይሄ መረዋ ነው። ዲያቆን በቅዳሴ ጊዜ የሚይዘው ቅዳሴ ሲገቡ እንደዚህ እየመታ ወደ ቅዳሴ መገልገያችን ቅዳሴ ከገባን በኋላ ጻኦ ላይና እግዚኦታ ላይ የሚመታው ከናስ የተሰራ መረዋ ነው። እዚህ ጋር የምናየውም ይሄ መረዋ ነው። አሁን ከጊዜ ብዛት የተነሳ ከአገልግሎት ብዛት የተነሳ እዚህ ጋር የምትጮኸው ያው ወድቃለች። ይህም መረዋ ነው። ዲያቆን በቅዳሴ ጊዜ የሚይዘው ነው እና ቅዳሴ መገልገያችን ነው። እዚህ ጋር ደግሞ ለየት የሚያደርገው በጣም ለአንድ ሰው ሸክም የማይቻል ግንዘት ነው። ማነው ግብረ ሕማማት ነው። ግብረ ሕማማት ማለት ከሆሳዕና እስከ ትንሣኤ ድረስ ያለውን የጌታን ሲቃውን፣ መከራውን፣ የተገረፈውን፣ አይሁዶች ያንገላቱትን የሚናገር የሚያስተምር ወይም የምንገለገልበት በሰባቷ ቀን የሚጸልዩበት ከብራና የተሰራ እዚህ ጋር ገበታውም ከእንጨት የተሰራ ግብረ ሕማማት ነው። ይሄም 500 ዘመን ያስቆጠረ በእጅ አባቶቻችን ጽፈው የሰሩት ግብረ ሕማማት በሕማማት ጊዜ መገልገያ በዓመት አንድ ጊዜ የምንገለገልበት ነው። እዚህ ጋር ደግሞ ይሄ ደግሞ ታምረ ኢየሱስ ነው። ይሄም ብራና ነው። ታምረ ኢየሱስ ማለት ደግሞ ዘወትር ቤተክርስቲያን በተከፈተ ጊዜ ከጻድቃንና ከእመቤታችን ቀጥሎ የሚነበብ የምንገለገልበት ታምረ ኢየሱስ ነው። ከብራና የተሰራ። እዚህ ጋር የምናያቸው ይሄ ጋር የምናየው ደግሞ ይሄ አሁንም ቅድም እንዳሳየኋችሁ ታምረ ማርያም ነው። ይሄም ታምረ ማርያም ባጭሯ የተጻፈ ታምረ ማርያም ነች። ይሄም ገበታውም ከእንጨት የተሰራ ነው። ይሄ በክር ገምደው አባቶቻችን የሰሩት ይሄም እድሜ ጠገብ 500 ዘመን ያስቆጠረ ነው። ሌላው በአጠቃላይ እዚህ ጋር ያሳየኋችሁ ዳዊት፣ እዚህ ጋር ደግሞ ይሄ ጋር ያው በጣም ተጎድተዋል። አሁን ግን እንዳይንቀሳቀሱ ለእናንተ ለጉብኝት ነው እንጂ እንደዚሁ ሌላ ሰው እንደዚሁ አድርገን በሙዚየም ውስጥ አድርገን በፍሬም ውስጥ አድርገን እንደዚህ ነው የምናሳየው። ግን አሁን ጨለማ ስለሆነ እንዲታይ ብለን ነው እንደዚህ እየነካን የምናደርገው። በአጠቃላይ ይሄን ይመስላል። ያው እንግዲህ ከበፊቱ አሁን የተሻለ ደረጃ ላይ ያለ ነው። ግን በእንዲህ አይነት አይደለም መልኩ መታየት ያለበት። ለወደፊት ለእናንተ የማሳስባችሁ ነገር ቢኖር የተሻለ ዕቃ ቤት ሰርቶ ሙዚየም ቤት ሰርቶ የተሻለ ቦታ ላይ እንዲቀመጥልና ማንም እንዲጎበኘው ማሳሰቢያ አለ ለእናንተ ይህን ግንዛቤ እንድትይዙልኝ ነው።
እንደው አባታችን ይህንን ሙዚየም መቼ የተሰራ፣ እንደው ከዛ በፊት ቅርሶቹ የት ነበር ያሉት? እስኪ ስለሱ ትንሽ ነገር ይበሉ።
ከዛ በፊት ያው ቅድም እንዳልኳችሁ ዕቃ ቤት ባልነበረበት ወቅትና ዘመን እዚያ ሳር በነበረበት ይሄ ቅድም ያያችሁት ጥንታዊ ቤተክርስቲያን ወደ ቆርቆሮ ሳይለወጥ እዚያው የሚቀደስበት የሚገለገልበት ቤት ቤተክርስቲያን ውስጥ ነበር የዕቃ ቤቱ አብሮ ማለት ነው። ከዚያ ቤተክርስቲያኑ የሳር ቤተክርስቲያኑ ማለት ነው ሲያፈስ ሳይታደስ ሲቀር እላዩ ላይ እየወረደበት ዝናብ ፀሐይ እየመታው ያው እዚያ ውስጥ ቤተክርስቲያን ውስጥ ነበር የነበረው። ከዚያ አባቶቻችን ያው ብዙም እንዳሁን ጊዜ ህዝቡም የለም፣ ቤተክርስቲያኑም ሲሰሩ ተቸግረው ነው። ቢያንስ የህዝብ ብዛት እጅግ በዛ ቢባል 50 ወይም 30 ናቸው የሚሆኑት፣ ከዚህ አይበልጡም። በዚያን ጊዜ እዚያ ውስጥ ነበር የነበረው። አሁን ግን ይሄ ዕቃ ቤት ከተሰራ በኋላ ያው እዚህ ውስጥ ከተቀመጠ በኋላ ቢጎዳም ዝናብ የማያገኘው ፀሐይ የማያገኘው መበላሸትም የለበትም። በእንዲህ አይነት መልኩ ተቀምጦ ነው ያለው። ግን ይሄም በቂ አይደለም። ይሄም በቂ አይደለም። ዛሬ እንደ ዘመኑ ስታዩት ብዙ ይሄንን ህዝበ ክርስቲያኑ አላወቀውም፣ ቦታውን አስታዋቂ የለውም።
እኛም ግንዛቤ አልሰጠነውም እንጂ ይሄ ትልቅ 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 እንክብካቤ የሚደረግለት ቤተክርስቲያን ወይም የቅርስ ባለቤት የባልጭ ደብረ ሰላም ቅዱስ አማኑኤል ነው። ግን እንደመሆኑ ማንም ኦርቶዶክሳዊ እምነት ወይም ጋዜጠኛ ወይ ሚዲያ የሚያውቀው አይደለም እስከ ዛሬ ድረስ ማለት ነው። እንደዚህም የተጎዳው እኛም አባቶቻችንም ስላልተንከባከቡት ነው።
እንደው ይህንን ቅርስ መመልከት የሚፈልጉ ወዳጆች መምጣት ቢፈልጉ እንዴት ነው የሚመጡት? እንደው የት ወርደው እንዴት ብለው ሲምጡ እስቲ ይሄንን ነገር።
በጣም በቀላሉ መምጣት ይችላሉ። ለምሳሌ ከውጭ ከመጡ አዲስ አበባ ካሉ ከአዲስ አበባ ሞጆ ድረስ ይሳፈራሉ። ሞጆ ድረስ ተሳፍረው ሞጆ ወርደው የጀሌ የምትባል ከተማ አለች። እዚያ ላይ ሲደርሱ ወደ ግራ ተገንጥለው ሸንኮራ ዮሐንስ ወይም ባልጪ ከተማ ብለው መምጣት ይችላሉ። ሌላ ምንም መንገድ ማቋረጫ ምንም መገንጠያ መንገድ ስለሌለው አያሳስትም። ማንም ሰው መምጣት ይችላል። በሌላ አማራጭ ደግሞ ከአዲስ አበባ ተሳፍሮ ምንጃር ወርዶ ከምንጃር ደግሞ ባልጭ መምጣትም ይቻላል። ምንም ሳይንገላቱ ማለት ነው። በቀላሉ መድረስ ይቻላል።
በነፃ ነው ወይስ ይከፈላል? ይሄን ሲጎበኙ ሲመለከቱ?
ኧረ እኛ በነፃ የሚጎበኝልን ነው የምንፈልገው፣ ክፍያም የለም። ለወደፊቱ ግን ሲተዋወቅልን በፈቃደኝነት ቦታውን ከማየታቸው ቅርሱን ከመጎብኘታቸው የተነሳ በራሳቸው ፍቃድ ለቤተ ክርስቲያኑ ለጧፍ ዕጣን ለወይል አገልጋይ የሚሆን ነገር ቢያደርጉልን በራሳቸው ፍቃድ እንጂ እኛ መጀመሪያ ገንዘብ ሳይሆን ቦታው እንዲታወቅልን ነው የምንፈልገው። እኔም እጅግ አድርጌ አመሰግናለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ የአሳሳል ጥበብ በጥንታዊ ገዳማትና ቤተ ክርስቲያናት በጉልህ ይታያል። ሀገራችን ኢትዮጵያንም ከሌላው ዓለማት የአሳሳል ጥበብ የሚለያት ጭምር እንደሆነ ብዙዎች ይመሰክራሉ። አዎን፣ ደግሞ የአሳሳል ጥበቡ እጅጉን ይለያል። ከጎንደር አንድ አቤት ከተባለ ቦታ ሰዓሊ አስመጥተው በዚህ ቅዱስ ቦታ የምናያቸውን ስዕላት በአራት ማዕዘናት በምስራቅ፣ በምዕራብ፣ በሰሜንና በደቡብ አቅጣጫዎች ማሰራታቸውን አባቶቻችን በሃይማኖት ሆነው እምነትን ከምግባር ምግባርን ከሃይማኖት አስተባብረው ይዘው የቤተ ክርስቲያንን ንዋየ ቅድሳት ከጠላት ሁሉ ጠብቀው ለእኛ ለልጆቻቸው አቆይተውልናል።
አድባር ቅዱሳን
ያው ቀሲስ ገብረ ኢየሱስ ወልደ መስቀል እባላለሁ። እንግዲህ በዚህ ቦታ ላይ መጀመሪያ ቤተ ክርስቲያኑ ሲመሰረት የመሰረቱት ሰዎች መምህራንን ጭምር፣ ምክንያቱም መምህራንን ጭምር ነው የመሰረቱት። ቤተ ክርስቲያኗ ብቻዋን ሳይሆን የሚያስተምሩ የአብነት መምህራንን ጨምረው አንድ ላይ ነው የመሰረቱት። ስለዚህ ምንድነው ቤተ ክርስቲያን ቢተከል አገልጋይ ከሌለው እንግዲህ ችግር ነውና ቤተ ክርስቲያኗን ሲተክሉ ልክ የአብነትን መምህራንን አንድ ነው አድርገው ነው የመሰረቷትና የተከሏት ማለት ነው። የቤተ ክርስቲያን እንግዲህ ቅድም ያው 60 ዘንገኛ የሚባል አለ። የቤተ ክርስቲያን ሲገለገል የኖርበት እዚህ ቤተ ክርስቲያን ገብቶ አያሸበሽብም ነበረ። ስለዚህ ጃኖ የለበሰ ብቻ ነው የሚያሸበሽበው በክብረ በዓል እንዲሁም ደግሞ በቅኔ ማለትም በጽጌም ይሁን በምንም ይሁን። ስለዚህ ያ እንግዲህ እንደ ጊዜው ሁኔታ መሬቱ ሲቀር ያብሮ ቀርቷል። ግን አሁን የአብነት መምህራኖች አሉን፣ በእነሱ ነው የምንገለገለው። የቦታው ዲያቆኖች፣ የቦታው ቄሶች እንዲሁ ጊዜያቸው ያው መተዳደሪያ የለም። ስሙን የዶልቼ እያገኟቸው ቄሶቹም እያረሱ ዲያቆኖቹም እንዲሁ በቤተሰብ እየተረዱ በዚሁ የሚገለገለው ቤተክርስቲያኑ አገልግሎት ከቀድሞ ይልቅ በአሁኑ ሰዓት በደንብ እየተገለገለ ነው። ካህናቱ፣ ዲያቆናቱ፣ ቀሳውስቱ እንቅልፍ የላቸውም። በእውነት በጽጌ ብትመጡ ተአምር ትሉ ነበረ። ማታ በአንድ ሰዓት ይደውላል እንግዲህ ያው እስከሚነጋ ድረስ። ከዛም በኋላ ደግሞ ያገለገሉ ካህናት ጦማቸውን አይሄዱም ብለው የከተማው ሕዝብ እውነቴ ነው የሚመገቡትን አዘጋጅቶ በደስታ፣ መቼም ሰው የበላ በሬ ያረሰ በሬ ምግብ እንደሚገባው ማለት ነው። ይህን የሚያደርጉ ቦታው በጥሩ ሁኔታ እየተገለገለ ነው እና ስለዚህ ቤተክርስቲያኑ እንግዲህ ያው ዓመተ ምሕረቱን መዝግባቸዋል፣ ምንም ተብሏል። አሁን እዛ ጋ ይህ ቤተክርስቲያን ወደፊት እኔ መናገር የምችለው ማየት ብቻ መናገር ብቻ ሳይሆን ይሄ ቤተክርስቲያን ዓላማው ወደፊት ነው። ይሄ ቤተክርስቲያን ጥንታዊ ቅርስ ተብሏል።
እንደ ጥንታዊ ቅርስነቱ ምን ያስፈልጋል ካላችሁኝ የአዳሪ ትምህርት ቤት ቦታው ያስፈልገዋል። የአብነት ተማሪዎች የሚበሉት የለም፣ የሚለብሱትም የለው። የሀብታም ልጅ አባትና በቶ ያለብሰዋል፣ ያበለዋል። የድሃ ልጅ ግን የሚነሳበት ነገር የለም። ስለዚህ አሁን የአብነት ትምህርት ቤት እዚህ ቦታው ላይ እንደ ገዳምነቱ እንደ ታላቅነቱ ያስፈልጋል ብዬ ነው እኔ እንግዲህ ማምነው።
እንደው እዚህ ቦታ ላይ በእርግጥ ታሪካዊ ቦታ ነው፣ ዋሻም እንዳለ ተመለከትኩና እንደው እርስዎ እስኪ ስለ ዋሻው ትንሽ ነገር ይንገሩኝ።
ዋሻው እንግዲህ አጼ ምኒልክ ቅድም ተጠቅሰዋል። ራስ ናደው አጼ ምኒልክን ጠርተው ይህን መረቁልኝ በሚሏቸው ጊዜ እህሉ ከሚመጣው ከመሬቶች ላይ ነው። እዚህ የሀብተ ማርያም ዋሻ የምትባላለች እዚህ ቀጣናዋ ትንሽ ሄድ ብላ ነው፣ እዚህ ውስጥ ገደል ውስጥ ናት። ግን ያኛው በፊት ጎሬ ነበረ። አሁን ግን ደለል ምናምን ሞልቶት ያው ብዙ አልጸዳም እንጂ ዋሻው እንዳለ ነው። ስለዚህ አጼ ምኒልክን የጠየቋቸው ሰዎቹ ምን ብለው ነው? ንፍሮ የት ይቀቀል ቢሏቸው ቤት እስከተሰራ ድረስ አቡነ ሀብተ ማርያም ዋሻ ቀቅሉ ብለው አዘዋል። ምክንያቱም አቡነ ሀብተ ማርያም የሚጸልዩበትን ቦታቸውን የሚጸልዩበትን ቦታ እሳቸው ለዚህ ቤተክርስቲያን አቡነ ሀብተ ማርያም ዘድንግልን ሾመንላቸዋል ብለው የደብረ አለቃ እዚህ ሆኑ። ሲሆኑ ከዋሻው ወጥተው አጼ ምኒልክ ንፍሮ የት ይቀቀሉ አቡነ ሀብተ ማርያም ዋሻ ቀቅሉት ቤት እስከሚሰራ ብለው ያው ይሄንን እንግዲህ በታሪክ
ሳር ቤት እንደነበረ ሰማሁ ቤተ መቅደሱ እና እንደው መች ነው ቆርቆሮ የተደረገለት? የሚያውቁት ነገር ይኖር ይሆን?
እንግዲህ እኔ እንኳን እሱን ዓመተ ምሕረቱ ትዝ አይለኝም። ምክንያቱም ሳር እንግዲህ መቃኞም ወደዛ ምራቅ ብሎ ነበረ። ይሄ ቤት ሳር እንደለበሰ ነው። አሁን ደግሞ እንዳይሆንብኝ እንጂ ህዝበ ክርስቲያኑ ቡልጋ ሙገር የሚባል አለ። ውስጣቸው ያንን ስዕሎች ያሉበትን ገብታችሁ እንዳያችሁት ከዛ ህዝበ ክርስቲያኑ አምጥቶ ነው ይሄንን አቁመው የሰሩት። ሳር በነበረ ጊዜ ሳሩ ሲያፈስ ግድግዳዋን ማጨር እንደነበረች አይታችኋታል። አሁን በኋላ ቆርቆሮ እንግዲህ ሲበጅ ነው ወደ ላይ ተቀጥላ የተሰራችው ማለት ነው። ያው እንዳልደግመው ብዬ ነው። አንዱ ይሄ ነው እና ስለዚህ እዚህ ቦታው ላይ ያለው እኔም ማስረዳችሁ ማለት ነው። ይህ ታላቅ ቦታ ነው። እንደው ዓመተ ምሕረቱን ብቻ እየረሳሁት ነው እንጂ በፋሲካ ውስጥ በእውነት እንትን አንዱ ጨርቻ ነዋሪው ማለት ነው እቤት ሆኖ ለሽንት ሲወጣ የአማኑኤል ውጋጋኑ ቦግ ብሎ በጠቅላላ በርቷል። በደብረ ምጥማቅ ላይ ብርሃን ወረደ እንደሚባለው እዚህ ቦታ ወርዶ ለብዙ ጊዜ አሳይቷል። አሁንም የበቁ ሰዎች አውታል፣ ግድግዳው ላይ ይውረገረጋል። ግን ይሄን ታይቷል እዚህ ቦታ አሁን በእኛ እድሜ በአሁኑ ማለት ነው። እና ስለዚህ አንድ እናት ደግሞ ቡልጋ የሚባል ሀገር 12 ልጆች አሏቸው፣ ባለም ይኖራሉ። እንግዲህ አሁን በኢትዮጵያ ባህል በባህላችን እርቦ ግድግዳ ላይ የተሰቀለ ብድግ ብለው ሊያወርዱ ሲሉ ወደቁና እዛው ሽምድምድ አሉ እዛው እገዛ ቤታቸው። እኛ እናት ውጪ ሄደው ሁሉ ታክመዋል። ቤተሰቦቹ ሀብታሞች ናቸው። ሕክምናውን እንግዲህ ወዘተ ደብተራውንም ምኑንም ምኑንም ብለው ደክመው ደክመው ምንም ሲቸግራቸው ምክንያት አጡ። ገንዘባቸውም አለቀ። አረርቲ ማርያም ወስዳቸው ጣሉኝ ነው ያሉት። እኛ እናት እንግዲህ ጣሉኝ ማለት ምንድነው? ብስጭት ማለት ጣሉኝ አሉ። እዛ አረርቲ ማርያም ጣሏቸውና ከዛም በኋላ ምንም መፍትሄ አጡ። ባልጫ አማኑኤል አውጥታችሁ ጣሉኝ አሉ። ባልጫ አማኑኤል አውጥታችሁ ጣሉኝ ባሉ ጊዜ እኛ እናት ልክ እዚህ አዲሱ ህንፃ ላይ የሆነች መቃብር ቤት ነበረች። እዛ ላይ ያቺ መቃብር ቤት አዛይ ተቀምጠው እጃቸውም እግራቸውም እንዲህ ነው የሚጎተተው። እኔ መምህር መዝገበ ስላሴ የሚባሉ የቦታው አለቃ መምህር ነበሩ። ስለዚህ እባካችሁ ልጆች እያሉ ዲያቆኖቹን እነ መምህሬ እንዳለ እኛም እየቀደስን እዛ መቃብር ቤት ተቀምጠው የከተማው ህዝብ ምግብ ይረዳቸዋል። ዲያቆኖቹ ደግሞ ጸበል፣ የቅዳሴውን ጸበል እየወሰዱ ያጠጧቸዋል። ታማኑኤል ጸበል እያወረዱ እያንዳንድ ብቃት ደግሰው ሞልቷል አይደለም ያጠጧቸዋል። ጳጉሜ 3 ቀን ዓመተ ምሕረቱን ብቻ እንደረሳሁት እንጂ ጳጉሜ 3 ቀን እኛ ሴት እንዲህ ሲረዱ ኖረው ጳጉሜ 3 ቀን ማሌ ቆመን እዚህ ማለት ነው። ይሄ ቤተክርስቲያኑ ዙሪያውን ቅልጥ ብሏል። እልልታው ሽብር ብሏል። ምንድን ነው እያልን ከዛ በመስኮት እንዲያና እሳቸው ናቸው ብድግ ብለው ማለት ነው። እጃቸው እግራቸው ያው ስርስር ያለው እኛው መጽሐፍ ቅዱስ ኢሳይያስ እንዳለ፣ ጳውሎስ እንዳለ፣ ኤርሚያስ እንዳለ እንላለን እንዴ? እኛ አሁን እንደ መጽሐፍ ቅዱስ የሚባል እኔ በእድሜ ያየሁትን አሁን በአሁኑ ጊዜ ማለት ነው። እኚህ እናት ተውልጋ መጥተው አረቲ ካረቲ ባልጫ አማኑኤል ድነው normal ሆነው። ስለዚህ አባቶች ምን ይላሉ? አፈር አይሄድም ሰው ይሄዳል የሚለውን ደግሞ ልንገራቸው። ኖረው ኖረው ቤታቸው አመራቸው እዚህ ቦታ ሩፋኤልን እያዘከሩ ከቆዩ በኋላ ከዛ እንዲያው አገር የውሰዱኝ አሉ። አገራቸው ማታ አስገብቷቸው ጧት ልነሳ ሲሉ አይናቸውን ቢያላቸው ወስዳቸው አማኑኤል ጣሉኝ አሉ። ታምሩን ነው የቦታውን የምነግራቸው። ከዛ ውሰዱኝ ካሉ በኋላ አምጥቶ አስቀምጧቸው ሲያጧቸው አይናቸው በራ። ሳማ ሰንበት ለክብረ በዓል ሄዱ። አርብ ሄደው ሌሊቱን ሞተው እዛው ተቀበሩ። ይገርማቸው ይሄን የመሳሰለ ነው እና የአማኑኤል ጸበል ተአምር ተአምር ያለው ነው። እኔ ልጠመቅ ራሴ ወርጄ እዛ አማኑኤል ጸበል ከምንጃር ቆላ አንዲት ልጅ ይዘዋት መጡ። ይዘዋት መጥተው አይነ ስውር ናት፣ ምንም አታይም። እዛ ማርያም ጸበል ሲያስገቧት ከዛ የአማኑኤል ጸበል እንደዚህ የማርያም እንደዚህ ነው። እንዴት ይቻሏት? ከዛም በኋላ የግድ አስገቧትና በነጠላ በምና በቀበቷቸው ማስረው አስገቧትና ትጫዋለች እንዲህ ነው ትላለች። ኧረ እንደው ኑ እንደው ካህን ወይ ዘን በመጣን አሉ። እኔ ከዛም በኋላ መስቀሌን አወጣሁና እንዲህ እንዲህ ስላት ትንፋሿ ያስጠጋል። ከዛ ተጨናነቀኝ። ምን አለች? ምን ተወርወራለች? ምን አለ ዋላይ ጮኸች፣ አለቀሰች። ባጭሩ ላሳጠረው ብዬ ነው። ከዛም በኋላ ምን አለች? አለቀሰች። ስታለቀስ ከዛ አይኗ ሁለቱም አይኑ ቦግ ሲል አንድ ጊዜ ሽከረሽከር እኔ ራሴ ሸሸሁ፣ እነሱም ጥለው ሸሹ። ይገርማቸዋል። ስለዚህ ከዛም በኋላ ያንን ያቺ ልጅ ድና በትግል የገባችው ልጅ ስትሄድ ያው አገሯ ምንጃር ገባች ማለት ነው። እንደገና ደግሞ አንድ ህፃን ልጅ አባቱ አይኑ ከለለበት። አማኑኤል የፈጠርከው አንተ ነህ፣ የሰጠኸኝ አንተ ነህ፣ አይኑን አብራልኝ እባክህ ቢለው ያ ልጅ አይኑ በርቶ እነሆ በአመቱ አመቱ አንዳንድ ሰንጋ እያመጣ እዚህ ያር ማህበርም ይጠጣል። አማኑኤል ማህበር እንግዲህ የጸበሉ ሁኔታ ማለት ነው። እንዲሁም ደግሞ ያ ጸበል አንድ ወደዚህ ወደ ራሙቲ አካባቢ አንድ ሰው ነው። እሱም ውጭ ሀገር ሄዶ ታክሟል። ገንዘቡ ሁሉ ጨርሶ ምንም ምንም መፍትሄ ሲያጣ የግንቦት አማኑኤል እዚህ ቆሞ የምስራች ሲናገር ማለት ነው ወርዶ በአንድ ቀን እዚህ አማኑኤል ድኖ እዚህ አውደ ምሕረቱ ላይ ተናግሮ ገንዘቤን ጨርሼ አማኑኤል ይኸው አዳነኝ ብሎ ምስክርነት ተናግሯል ማለት ነው።
በጣም ደስ ይላል። በጣም ትልቅ ታሪካዊ ቦታ ነው፣ የእምነት ቦታ ነው። እርስዎ በምን አገልግሎት ላይ ነው ያሉት አሁን?
እኔ እንግዲህ ያው በተለያየ አገልግሎት ሳገለግል በቅስናውም በምኑም ቆይቻለሁኝ። እንግዲህ አሁን ደክም ያለሁኝ አሁን እንግዲህ ያው ደብሩ እየጦረኝ ነው፣ ሰበካ ጉባኤው እየጦረኝ ነው ማለት ነው።
እንደው ተመልካቾች ለዚህ ቦታ ምን እንዲያደርጉ እንደው ምን ይጠይቃሉ ተመልካቾችን?
እንግዲህ ማየት ጸጋ ነው ይላሉ አባቶች፣ እድሜም ጸጋ ነው ይባላል። ማየት ጸጋ ነው። ስለዚህ ይሄ ቦታ እንደ ታሪክነቱ እንደ ታላቅነቱ በእውነቴ ነው እንግዲህ እንክብካቤ የለው። ሊቃነ ጳጳሳትም ቢሆኑም እዚህ እስከዚህ የሚመለከቱን ነገር የለም። ምክንያቱም ምንድነው ሊቃነ ጳጳሳት ይህ ታላቅ ቦታ አቡነ ኤፍሬም እውነት ልበል ይህ ቤተክርስቲያን ይችኛዋ ስትጀመር ግማሻችን ካህናትና ግማሻችን ሕዝብ አፍርሰን ሌላ እዚሁ ላይ እንሰራለን የሚል ነበር። ግማሹ ካህናትና ግማሹ አይቻልም፣ ይሄን ማን ሊተካው የሚል ነበር። አቡነ ኤፍሬም ግን አባታችን መተው ጥምቀት ሁሉም በሚሰበሰብበት የባልጫ አማኑኤል ማፍረስ ያለምን ሕዝብ ማፍረስ ነው። ታሪክ እንዳይወሳቸው እንዳነቁ ብር ካላችሁ ሌላ ስሩ አሉ። ይኸው ጥሩ ጳጳስ አባት እንዲህ ናቸው እና ስለዚህን ቅርስ ያቆዩ እሳቸው ናቸው። አሁንም በእውነት በቅርስነት የሚፈለጉ እሳቸው ናቸው። ስለዚህ እንግዲህ እኔ አሁን ቦታው እንደዚህ እንደዚህ ነው። ብዙ ለምሳሌ የአብነት ተማሪዎች አሉ፣ ልብስ የላቸው፣ ቁርስም የላቸው፣ ምሳም የላቸው። መምህራኖቹ አሁን አሉ፣ ቅያሬ ልብስም የላቸው። ስለዚህ እንግዲህ ያው ቦታው ነው እየተገለገለ ነው። ወደፊት ግን አሁን አደራን የምለው መልእክቴን የማስተላልፈው ለእናንተ ለሚመለከተው አመልካታቸው የአዳሬ ትምህርት ለምሳሌ የቅኔ ተማሪ 1 3፣ የአቋቋም ተማሪ 1 3፣ የዜማ እንደዚሁ፣ እንዲሁ ደግሞ የቅዳሴ እንደዚሁ ይሄ ቦታው ላይ ቢሰለጥኑ ወደፊት ምን ይሆናሉ? ሰባኪያን ይሆናሉ፣ ምንም ይሆናሉ፣ ሌላ ሀገር አይሄዱም ለማለት ፈልጌ።
ወብእሲ ተወልደ በውስቴታ በውስቴታ ተወ
እኔም መምህር ፍሬ ስብሐት እባላለሁ። የአቋቋም መምህር። ስለ ቦታው ብዙም እውቀት የለኝም። የድህነት ቦታነቱን ያው በቅርብ ቅድም እንደሰማነው ያው በትልቅ ነው፣ ብዙዎች ታሪኮችን ሰምተናል። እኔ እኮ ብዙውን ጊዜ ባልቀመጥበትም ያው ተታሪኩ ጥናት የተነሳ ግን ብዙዎች ፈውስ እንደሚያገኙ በጠበሉም አሁን ራሱ ቅርብ ጊዜ የተመጣውኝ እንኳ ቅርብ ጊዜ ተሰርቶ አሁን ብዙ ለውጥ እዚህ ላይ ጠበል ተሰርቶ ብዙ ለውጥ ፈውስ ሲደረግ አይቻለሁ። በዚህ ውስጥ ያው ይሄ አብነት ትምህርት ቤት የጀመርኩበት በጣም እድሜው ትንሽ 1919 በ90 አካባቢ ነው ትምህርት የጀመርኩኝ። ብዙውን ጊዜ ያው በትምህርት ቤት ብዙ ጊዜያትን ፈጅቻለሁ። በዚህም ትምህርት ቤት ስዘዋወር አብዛኛውን ጊዜ 97 አካባቢ ቅኔ ቤት ነበርኩኝ። በዚህ ጊዜ ብዙ ችግሮች ደርሰውብኛል። መቼም ቅኔ ቤት እንደምታውቁት ያው እንግዲህ ወደ ጎጃም ነው፣ እኔ ሀገሬ ወደ ጎንደር ቢሆንም ጎጃም ውስጥ ነው ለ3 አመት ያህል ያው እናት አባት ጠያቂ የለም። ያው በጎጃም ውስጥ በስመ ማርያም እግዚአብሔር ስም እየጠራን እንተ ማርያም እያለ ነው። ሁሉንም እኔ ትምህርቶችን ያጠቃለልኳቸው በዚሁ በጎጃም ውስጥ ነው። አብዛኛው ቅኔም የተማርኩኝ በሞጣ ወረዳ የሚባል የእንታ ተስፋ የሚባሉ የጎንጅና የውስጠ ቅኔ መምህር ናቸው። ተነሱ ዘንድ ነው የተማርኩኝ 3 አመት ምናምን እስከ 2000 እዚያ ድረስ ያው ውስጥ ነበርኩኝ እና ብዙ ፈተና ደርሶብኛል። መቼም እንግዲህ ይሄ ፈተናው ብዙም እንግዲህ ባይገለጥም ያው መገለጥ ይገለጣልም። ምሳሌ አንድ ጊዜ ወደ እዚያው ውስጥ ሄድኩኝና እንደዚህ ኮቸሮ ገዝተን ነው። በዚያን ጊዜ ኮቸሮ ድንቅ ነው። አሁን ግን አሁን አንድ ማዳበሪያ 300 ብር እና 400 ብር በላይ ናት። ያን ጊዜ እኛም 90 ውስጥ 5 ብር እና 10 ብር ነው እንትኑ ኩንታሉን ተሸክመን እንትን የምንገዛው። እንደውም እንትን ዝም ብሎ ነበር እንትን የሚል ግን ለምሳሌ ተሰርግ ላይ ተምናምን የተሰበሰበውን ኮቸሮ 10 ብር ገዝተን ተሆነ ጓደኛ ጋር ስንመጣ በመካከል ላይ መሸብንና ያው ጎዳና ተሰስተን በሰው አጥር ገባን። ደግሞ በዚህ አካባቢ ደግሞ በቤቱ በጥር አለው የሆነ እንትን መሰላቸውና ሰዎች በድንጋይ በቃ እንዲህ ሰዎች እኛን እየፈለጉን እኛ በሰዎች ዘንድ እየሄድን በሰዎች ላይ ሁለታችን እየሄድን አያየውንም። እንግዲህ እግዚአብሔር ተኛ ጋር እንዳለ ነው ይሄን የሚያሳየው። ሰዎች ሰው መብራት ይዞ በመሀላቸው ላይ እየሄድን እኛ ተሰዎች ጋር እንትን እያልን ተሰዎች እንትን እያሉ እንደዚህ አድርገው
እኔን እያዩኝ አውሩ። ገጠመኟን ጀምሩና ከመጀመሪያው እሺ፣ ከሰዎች
ያው እንደዚህ እያደረጉ ሰዎች ሳያዩ እንደዚህ አድርገን ያንን ብዙ ችግር አሳልፈናል። እዚያን ጊዜ ነፍሳችን አወጣ። ኋላም ደግሞ ፈቅ ብሎ ደግሞ ባለስልጣናቶች አገኙ። እነዚያም እንደዚሁ ሳያዩን በዚህ እየሄድን ጎዳና እኮ አልለቀቅንም። እንደዚህ እያደረግን አልፈናቸው እንደዚህ አድርገው ደግሞ በዚህ አካባቢ በነገራችን ላይ ቀን ነው እንጂ ቀን ታገኘ ሰው ሲያከብር እንደው ዝም ብሎ እንኳን ተማሪ ይቅርና ሁለመናውም ነገር ዝም ብሎ እንደዚህ ብሉ ሊጠጡልኝ ነው። ማታ ታገኘ ግን የእናቱ ልጅ ሲሆን አይተውም። የእናቱ ልጅ ቢሆን ራሱ ታገኘው ድብ ነው የሚያደርገው። ማታ ሰው አግኞ አይምርም። እና እንደዚህ አድርጎ እንደዚህ ገጠመኝ ነው። በተቀረ አብዛኛውን እኛ ኮቸሮ እንትን ስንል የምናድረው ዳሬ ነው። ምሳሌ በክብረ በዓል ጊዜ ቤት አናድርም፣ ዳሬ ነው የምናድረው። እና ብዙ ውጣ ወረድ ችግር አለው። በዚህ ውስጥ ብዙ ነገሮችን አሳልፌያለሁ።
እንደው ስንት ተማሪ?
ያው ደቀ መዛሙርት አሁን በጣም አቋቋሞች ትንሽ እንስ ይላሉ። እንስ የሚሉበት ምክንያት ያው የምግብ ሁኔታ ነው። ያው አሁን እዚህ ሲመጣ የመጣውኝ ተደነባ ነው የመጣውኝ፣ እነሱ ያውቃሉ። ያው ተሀያ ያላነሰ ተማሪ ነበር ተከትሎ የመጣ። እና ለምሳሌ በዚያው በችግሩ ምክንያት ተማሪው ተበትኗል። የተወሰኑ ተማሪዎች ግን ተማሪዎች አሉ። አንድ ስድስት የሚሆኑ ያቋቋም ተማሪዎች አሉ። ሌሎች ግን የዜማ ተማሪዎች ናቸው ያሉ። ዜማ እና የዚሁ አካባቢ ልጆች ሆነው ዜማና እንደዚህ ዳዊት ዜማ ምናምን የሚማሩ ተማሪዎች አሉ። አንድ 15 የሚሆኑ ጠቅላላ 15 ምናምን ይሆናሉ።
እንደው ምንድን ነው ተማሪዎች?
ያው ተማሪ ሌላ ብዙም እንትን የሚቸግራቸው የለ፣ ቀለቡ ነው ችግሩ። ትልቁ ነገር ቀለቡ ነው። በሌላ ቦታ ለምሳሌ ጎንደርና ጎጃም ቢሆን እኛም ስመ እግዚአብሔር ጠርተን የተማር ብዙም ለሆዱ አያስብም። ለምሳሌ ሲማር ውሎ በ11 ሰዓት ሄዶ ራቱንና ነገም ሰው ያመጣል። እዚህ ግን ስመ እግዚአብሔር ብዙም መጥራት ስላልተለመደ፣ እንተ ማርያም ማለት ስላልተለመደ፣ ቢሄድም ራሱ ልምድ ስለሌለው የሆነ ስድብና የሆነ ነገር ስለሚላቸው በዚያ ምክንያት ተማሪ ራሱ መምጣት አይችልም። ቢመጣም ራሱ የተወሰነች ቀለቢያችን እንትን ብሎ በቃ እንደው አብዛኛውን ተማሪ የሚመጣ ተወደኛ ነው የሚመጣ። ያው የተወሰነ ነገር ለምሳሌ አሁን ቅንዋትና እንደዚህ ትላልቅ ትምህርቶች አሉ። አሁን ምሳሌ እነዚያን አሁን በዚያ ብዙ ጊዜ ስለሚፈጅባቸው እዚህ ክፍት ቦታ ተማሪ ሲጠፋ ደግሞ ተልተሎ ትምህርቱን እያሉ አሁን ለምሳሌ አምናም ላይ እንደዚሁም ላይ የተወሰኑ ተማሪዎች እየመጡ ተልተሎ እያልኩ ነው የሚሰዳቸው። ለምሳሌ እዚህ ተዚያ ገንዘብ ቋጥረው ነው የሚመጡ እንጂ ተዚህ የሚይዙት ነገር የላቸውም። ስለዚህ በዚህ ነገር የቀለቡ ነገር ነው ትልቁ ችግር።
አሁን ስሰማ ተማሪዎቹ
አዎ፣ በዚህ ላይ የሄዱት እኩሎች አሁን ገጠር እየተመላለሱ ያገለግላሉ። እዚህ እያገለገሉ እንደዚህ ትንሽ ሳንቲም ለኮቾር መግዣ ይሰጧቸዋል አሉ። አንዱ አሁን እሱ ሽፉኑ ገብርኤልም አለ። እዚያ ደግሞ እሱ ማነው ገብርኤል ደግሞ እሱ ወዲያ ጅማ ገብርኤልም መድኃኔዓለም አሉ። እንደዚህ በቃ አሉ የተወሰኑ ልጆች እንትን እያሉ አሉ። አብዛኞች እንደዚህ እንትን እያሉ በእነዚህ ምክንያት
በየቦታው ሄዶ እንደሚቀጥል
አይ ምን የተማሪ ሁሉ ሀገሩ ነው ተማሪ አገሩ በቃ ይወለድበት እንጂ የተወለደበት ቦታ ላይ መኖር አይችልም። እውቀቶችን በየቦታው ካልተዘዋወረ ሁሎችንም እውቀት ማግኘት አይችልም። ምሳሌ ዜማን ብንወስድ ቤተልሔም ጎንደር ይሄዳል። ቅኔም ብንወስድ ጎጃም ይሄዳል። ቅዳሴ ብንወስድ ደግሞ ወደ ትግራይ ይሄዳል። ስለዚህ ሁሎችም አገሩ ናቸው ለተማሪ። አዎ እንግዲህ በዚህ ጉዳይ ያው እግዚአብሔር እንግዲህ ሁሉም ጸሎት ይዞ ሰላምን ነገር እንዲያመጣልን ጸሎት መያዝ ነው የሚጠበቅብን ከሁላችንም። ሌላ እንትን የሚባለው ነገር የለም። ዋናው ጸሎት ተጸለየ እግዚአብሔር ነገሩ ሁሎችን ነገሮችም ሊመለስም ይችላል ብዬ ነው እንደኔ ሀሳብ። እንግዲህ መቼም እስከ ያለህ መዓቱ ለእግዚአብሔር የሚል ነገር አለ። የእግዚአብሔር የቆጣው ሰዓቱ መዓቱ እስኪያልፍ ድረስ የተወሰነ ትዕግስት ያስፈልጋል። እኛ አሁን እንግዲህ በያለንበት ሆነን ያልደረሰን እኛ አሁን ብዙ ስላልደረሰን ነው እንጂ ብዙ ቦታዎች ትላልቅ አብነት ቦታዎች ወድመዋል። የመንግስት አቋማት ሳይቀር የቤተ ክርስቲያንም ብዙ ንብረቶች ወድመዋል፣ እንደወደሙ ነው የምንሰማው። እና ይሄን ነገር አሁን ጸሎት ሁሉም በያለበት ብሎ ጸሎትን እንዲጸለይና እግዚአብሔር ደግሞ እንደው ሰላሙን አምጥቶልን ሁሉም አንድ እንዲሆን ነው የምመኘው። እኔ ብዙም የቀረ የሚለው ነገር የለኝም። አሁን ግን አዎ ይህንን የተመለከቱ ሁላ አሁን ለተማሪዎች እንደዚሁም ደግሞ ለአብነት ተማሪዎች አሁን በጣም አብነት ትምህርት ቤት እየተቀዛቀዙ ነው። እነዚህ እንደው በጣም በእግዚአብሔርም ቤተክርስቲያንን የቤተክርስቲያን አምላክ እንደዚህ ልባቸውን ለሚረዱ ሰዎች እንደው ረሃቡ ጽሙ እንደዚሁ ስለሚያስቸግራቸው እንደዚሁም ለአብነት ተማሪዎችን ቢተባበሩ ሲል ነው የማመላው እንትን ነው።
አሁን ላይ አዲስ ቤተ መቅደስ ለማሰራት ጥረት እየተደረገ ነው። በ2004 ዓመተ ምህረት የተጀመረው ይህ አዲሱ ቤተ መቅደስ ታዲያ እስካሁን ለምን ቆየ ብለን ብንጠይቅ አንዳንድ ውስጣዊ ጉዳዮች መኖራቸውን አክለው ነግረውናል።
እሺ፣ ስሜ ከበደ ታደሰ እባላለሁ።
እሺ፣ አመሰግናለሁ። ይሄ ቦታ ላይ የተገኘሁት የዚህ የአዲሱ ህንጻ ቤተክርስቲያን ምክትል ሊቀመንበር ነኝ። እንግዲህ በ2004 ዓመተ ምህረት የዛሬ 10 ዓመት አካባቢ ጥር 23 ቀን ነው ስራው የተጀመረው። ያው ከዛ ጊዜ ጀምሮ አሁን 10ኛ ዓመቱ ላይ ደርሷል። አዎ፣ ማለቅ ያልተቻለበት መጀመሪያም ሲመሰረት ይሄ ነው የሚባል ቅድመ ዝግጅት ተደርጎ የተያዘ የገንዘብ መጠን ብዙ አልነበረም። በተገኘችው ገንዘብ ጀምረን እየሰራን ገቢ ብናሰባስብ ይሻላል በሚል ነው የተጀመረው። መጠነኛ ገንዘብ ተይዞ ነው የተጀመረው። ከዛም በኋላ በእርግጥ ጨርሶ የቆመበት ጊዜ የለም። ስራው ግን እየተፋጠነ ሰፋ አድርጎ ለማስኬድ አልተቻለም። ያው የገቢ አቅማችን ዝቅተኛ ነው። ከተማዋም ያው እንደሚታየው ብዙ ሰፊ አይደለችም። የህዝብ መጠኑም መጠነኛ ስለሆነ ባለው ህዝበ ክርስቲያን በሚገኝ ገቢ ነው። ቦታው ያን ያህል ታሪካዊ ቢሆንም ታሪካዊነቱ በደንብ እውቅና አግኝቶ የተለያዩ ገቢዎች የሚገባበት ቦታ አይደለም። አልፎ አልፎ ነው የገቢ መጠን የምናገኘው። በዛች ገቢ እንዳይቋረጥ በሚል ብቻ በዝቅተኛ እንቅስቃሴ ነው የምንሰራው። በዛ ምክንያት ያው 10 ዓመት ላይ እዚህ ቦታ ሊደርስ ችሏል። ጥሩ፣ እንደውም ዛሬም በዚህ አጋጣሚ ሳላደንቅም አላልፈው ይህን ቦታ ስንጀምረው አማኑኤል የፈቀደለት አንድ ባለሙያ ኢንጂነር ነጋ አዲሱ የሚባል አለ። በሱ አጋዥነት ነው ወደዚህ የመጣ ነውና ዛሬም መጥቶ እዚሁ ስንወያይ ነው ያረፈደው። በእኛ ሀሳብ በዚህ አመት እንግዲህ እንደ አማኑኤል ፈቃድ ገቢ ጥሩ ገቢ ካገኘን የድንጋይ ስራ ብንጨርስ ከዛ ኮርኒስና የልሾ ስራ በር ምናምኖች ናቸውና የሚቀሩት እነዚህን ስራዎች አጠቃለን ካሁን በኋላ የዘንድሮን አመት ጭምር አድርገን በ2016 ቢመረቅ ከዚህ በኋላ ለ3 አመት ጊዜ ፈይቶብን ቢመረቅ የሚል እቅድ አለን። መሰረታዊ ልማት በአሁኑ እቅዳችን ሰፊ ነው፣ ግን አሁን ላይ አንገብጋቢው ብለን የምንይዘው ይህኑ የተጀመረ ቤተክርስቲያን መጨረስ ነው። ምክንያቱም በአሁን ሰዓት የማቴሪያል መወደዱ፣ የሲሚንቶ መወደድ፣ የተለያየ ነገር እንደገና መጀመሪያ ላይ የምገልጽላችሁ ይህ ቤተክርስቲያን ሲጀመር የመጀመሪያው ፕላን አሁን ባለበት የድንጋይ ግንባታው የምታዩት የታችኛውን ዙር ዞሮ የላኛው እንዳለ ነበረ። ይሄ ስላቡ ጣራ ነው ተብሎ ነበር መጀመሪያ በእቅድ የተያዘው። በኋላ ላይ ግን የተለያዩ ባለሙያዎች በሰጡት ሀሳብ ወደ ፎቅነት ተቀይሮ አሁን የምታዩት አለ። በወዲያ በሶስት ጎን በኩል በተለይ ግንባታው ወደ ላይ ይወጣል። አሁንም ተቀጣይም ጣራ አለው። እነዚህን ነገሮች ለማስፈጸም የተለያዩ ስንጀምረውም ህዝብን አምነን ነው። አሁንም የህዝብ ድጋፍ እንፈልጋለን ከየትኛውም ቦታ። በእርግጥ አማኑኤል የፈቀደላቸው እስካሁንም ያን ያህል ሙጥጥ ብሎ ከእጃችን ላይ አተን ቆመን ባናቅም በዚህ ሰዓት ለምሳሌ 2-3 ግንበኛ ቀጥሮ ዙሪያውን ማሰራት ይቻላል። ኮርኒሱን በስተጎን ማሰራት ይቻላል። ብዙ ስራዎችን ማሰራት እየተቻለ የገንዘብ እጥረት ነው። ምክንያቱም በእኛ እቅድ የምናስበው ምንድነው፣ ያለችውን ገንዘብ ቶሎ ቶሎ ሰርተንባት ከቆምን፣ ድንገት ጨርሰናት ከቆምን፣ ቆመን እንደገና ሌላ ጊዜ ስራውን ለማስጀመር አንደኛ ባለሙያዎች ይበተናሉ። እነኛን ባለሙያዎች ደግሞ ከየቦታው ማሰባሰቡም ችግር ስለሚሆን ይዘናቸውን ቀጥል በሚል በማዝገም ነው እየሰራን ያለነው። ለማዝገማችን ትልቁ ምክንያታችን የገንዘብ እጥረት ነው። ስለዚህ አማኑኤል የፈቀደለት ከየትም ቦታ ላይ ያለ በጎ አድራጊ የገንዘብ እጥረቱን ተረድቶ ነገሮች ከተፋጠኑ በ2 ዓመት እድሜም ውስጥ ወደ ማስመረቅ እንደርሳለን። ትልቁ የያዘን አንድና አንድ የገንዘብ እጥረት ነው። ይሄን ደግሞ ያው በጎ አድራጊዎች የሚሰሙ የሚያዩ መጥተው የሚጎበኙ ችግሩን ተረድተው በጎ ካደረጉልን የገንዘብ ድጋፍ ካገኘን በቅርብ ጊዜ እናጠቃልልና እናስመርቃለን የሚል እቅድ አለን። የቀረው በከፍተኛ የድንጋይ ግንባታ ስራ ነው። ይህን የድንጋይ ግንባታ ስራ ስንሰራ ሲሚንቶ ይፈልጋል። ከዛ ቀጥሎ በአሁን ሰዓት ላይ ያው ዋጋም የጨመረ የብረት ስራ አለው። አሁን ብረት ስራው አሁን ያለቀ ይመስላል አሁን ስናየው እንጂ ቅድም እንዳልኳችሁ ወደ ላይ የሚቀጠሉ ኮለኖች አሉ። ወደ ላይ ተቀጥለው እንደገና ስላብም የሚሰራ አለ። ምክንያቱም ወደዚህ በስተምስራቁ መዞር ባይቻልም ምዕራቡን፣ ደቡቡን፣ ሰሜኑን ሶስቱን አቅጣጫ እላው ላይ እንደ ፎቅ ሆኖ ማስቀደሻ ወደ ታይ እየታየ ማስቀደሻ ገንዳ አይነት ፎቅ ስላለው እሱን ለማሰራት አሁን የብረት ፍጆታ ያስፈልገናል፣ የሲሚንቶ ፍጆታ ያስፈልገናል። ከዛ ሲቀጥል ደግሞ ያው ውስጡ ሊሾ ሴራሚክ ሊያስፈልገው ይችላል። በሮች እንኳን የተወሰኑት ተይዘዋል፣ መስኮቶች አሉ። እነዚህንና ኮርኒስና በአንጋፋነት የቀረው በዋናነት የድንጋዩ ስራ ነው። ሲቀጥል የልሾ የሴራሚክ ስራ ነው። እንደገና የኮርኒስ ስራ ነው። እነዚህን እንበላቸው እንጂ ውስጥ ውስጡን ብዙ ነገሮች አሉ። የኤሌክትሪክ ዝርጋታም እስካሁን አልተካሄደም።
እነሱም ብዙ ፍጆታ ይፈጃሉ። ይሄ ቦታ በእርግጥ እኔ ይሄ ነው ብዬ ታሪኩን በደንብ መናገር ባልችልም ከታሪካዊነቱ ከታዋቂነቱ የተነሳ በባህልና ቱሪዝም ጭምር እውቅናን ያገኘ ቦታ ነው። እንግዲህ እግዚአብሔር በፈቀደ ነገር ነው ጊዜ ነው እንጂ ሁሉ ነገር የሚገለጸው ከባድ ቦታ ነው። የተጣራ መረጃው ባይኖረኝም ትክክል ነው ብለው እንደሰማሁት እና አፄ ዳዊት ሁሉ የተወለዱበት ቦታ እዚህ ቦታ ነው የሚል መረጃ ነው ያለን። ይሄ ነባሩን ቤተክርስቲያን ቢሆን እጅግ በጣም ታሪካዊ የሆነ ነው። ምንድነው አንዳንድ ጊዜ ከዚህ ያነሱ ታሪካዊ ያልሆኑ ቦታዎች እንደያዣቸው መጠን ታዋቂነትን ያገኛሉ። ይሄ ደግሞ እንግዲህ እኛ እንደምንለው አማኑኤል የፈቀደለት ቀን ገና ነው ቢሆን ነው እንጂ በጣም ብዙ ታሪካዊ ቦታ ነው። ከታሪካዊነቱ በተጨማሪ ደግሞ በጣም እንትን የሚለው እድሉ ያለው ቦታው ብዙ ቦታዎች አሁን ብዙ ልማት ለመስራት የመሬት ችግር ነው ያለው። ይሄ ቦታ ግን እንደምታዩት ግቢውም ሰፊ ነው። ከግቢው አልፎ ደግሞ በስተምስራቁ በኩል ያለው ቦታ ቤተክርስቲያኑ አጠቃሎ መያዝ የሚችለው ቦታ ነው ያለው። ብዙ አዋኪ ነገሮች የሉበትም። ነገር ግን ያው የአቅም ጉዳይ ነው። ሁሉን ነገር ለማስፋፋት የገንዘብ አቅም ያስፈልጋል፣ የሰው ኃይል ያስፈልጋል። እነዚህ ከተሟሉ ብዙ ልማት መስራት የሚቻልበት ቦታ ነው። ብዙ እድል ያለው ቦታ ነው። ነገር ግን አሁን ላይ ባለው እንቅስቃሴ ያው መጠነኛ እንቅስቃሴ ነው እያደረግን ያለ ነው እንጂ የቦታው ሁኔታ ሲታይ ግን ትልቅ እድል አለው። እሺ፣ እኛም እናመሰግናለን። አዎ በእርግጥ ብዙ ቀረ ምለው የለም። እንግዲህ ምናልባት መጨመር የምፈልገው እናንተም ብትሆኑ ብዙ ሰዎች ስራችን ነው ብለው የሚሰሩት ስራ ሊኖር ይችላል። በተፈቀደላቸው የስራ መጠን ግን ወደሚፈለገው ቦታ ላይ ቀርበው የሚፈለግባቸውን የሚወጡ ሰዎች ብዙ ላይሆኑ ይችላሉ። ይህንን አስባችሁ እናንተም ይህን ቦታ እስቲ ያለውን ነገር እናስተዋውቃለን እናያለን ብላችሁ በመምጣታችሁና ይህን እድል በማመቻቸታችሁ ማመስገን እፈልጋለሁ። በዚሁ አጋጣሚ የትኛውም ቢሆን አማኑኤል የአንድ አካባቢ ሀብት አይደለም፣ የአንድ አካባቢ እንትን አይደለም፣ የዓለም ሁሉ ነውና የትኛውም አካባቢ የታደለ ሰው መጥቶ ይህንን ቦታ በረከት ቢካፈል በአማኑኤል ስም እንጋብዛለን። በዚሁ አጋጣሚ አሁን ኢንጂነራችን ቅድም ያልነውንም የትኛውም ወገን እንዲያመሰግልን እንፈልጋለን። ምክንያቱም የእሱንም ታሪክ ትንሽ ጨምሬ ልለፍ። በመጀመሪያ ስናመጣው እዚህ ቦታ ላይ ከፍለ ነው፣ ያው ባለሙያ ነውና እንደ ባለሙያነቱ እየተከፈለው እንዲሰራ ነው ያመጣ ነው። ነገር ግን ልክ እንደመጣ ያደረገው ምንድነው? ይሄ ቦታ እኔ ተከፍሎኝ እንድሰራ አይደለም፣ ብዙ ነገር ማርኮኛል፣ ውስጤ ተማርኳል ብሎ በነፃ ነው እያገለገለን ያለው። ያ ብቻም አይደለም፣ በዛሬውም ዕለት ትንሽ እጃጠር ሆነናል፣ ስራውንም ትንሽ አቀዝቅዘናል ስንል የበኩሉን አስተዋጽኦ ነው አድርጎ ሄደውና እንግዲህ ወይ አካባቢ ተወላጅ ሆኖ ነውና በአካባቢ ግዴታው ሊወጣ ነው እንዳንል የጎንደር አካባቢ ተወላጅ ነው። አሁንም ቢሆን አማኑኤል የሳባቸው አማኑኤል የፈቀደላቸው ከየትም ቦታ ቢሆን ይህም በረከት ቢካፈሉ ተጠቃሚ እንጂ ተጎጁ እንደማይሆኑ እንረዳለን። አመሰግናለሁ።
እናንት የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ በእርግጥ የእግዚአብሔርን ቤት ማን ይሰራል? ከአንድ ከሱ ከፈጣሪያችን በቀር። እኛ ምክንያቶች ነን። ስለዚህ ለበጎ ነገር ምክንያት እንድንሆን የእግዚአብሔር ፈቃድ አይለየን። ሰላም ሁኑ።
በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘርአ ዳዊት እምዘርአ ዳዊት እምዘርአ ዳዊት እምዘርአ ዳዊት ተወልደ አማኑኤል፣ እምዘርአ ዳዊት እምዘርአ ዳዊት እምዘርአ ዳዊት እምዘርአ ዳዊት ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘርአ ዳዊት እምዘርአ ዳዊት እምዘርአ ዳዊት እምዘርአ ዳዊት ተወልደ አማኑኤል።
ይህ ንቁ የጸሎትና የንስሐ መርከብ ነው።
ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።